ልጁ ትልቅ ጥፋት ነው ያጠፋው። ቤተሰቡን አይደለም በሀገር ደረጃ ራሱ ስታየው የማይገባውን ንብረት ወስዶ ምናምን በቃ የሌለ ነገር ውስጥ ነው የገባው። Almost አብዶ ነበር ማለት ይቻላል።
ለማታለል አይደለም፣ የኢትዮጵያን ሕዝብ ለማታለል አይደለም፣ በፍጹም አላታልልም።
ልጁ አሁን ቁማርም ሱስ የለበትም። የሚገርም ነገር የቁማር ሱስ የተባለው ማለት ነው።
እኔ ውሸት መስማት አልፈልግም። በቃ።
እንግዲህ ይሄ አሁን diary ው ነው፣ እዛ እንትን እስር ቤት እያለ የጻፈው diary ነው።
ለወንድሞቼ ለእናቴ የቁማር ሱስ እንዳለብኝ እንዳትነግሪ ብሎኛል። ለምን ዋሻለሁ?
እኔ እኮ ጥሩ ሰራ እያልኩ አይደለም።
ስማ ሚኪያስ፣ እኔን ስማኝ።
አሁን 138 ሺህ ምናምን ለእሷ ያስገባ ነበር ቤት ተሽጦ ማለት ነው።
138,633 ከ33።
CPO
እውነት አልሰጡኝም።
ምንድን ነው
እግዚአብሔር በሚያውቀው የቤቱን ኪራይ አልሰጡኝም።
መጀመሪያ ነገር ቅንነት የለም። እሱ ነው ዋናው ትልቁ ነገር ማለት ነው።
ምናልባት 500 ሺህ 700 ሺህ ነበር የገመትኩት።
ሟች ራሱ የሚገርም ልብስ እንደ አዲስ ገዝተንለት ነው እስር ቤት ውስጥ ልብስ አልሰጥም ብላ እንደ አዲስ ነው ልብስ የገዛንለት።
ጸረ ሙስናዎች ራሱ ሲመጡ የለበሰው ቢጃማ ከቤት የሄደ ነው።
ኮንዶሚኒየም 360 ሺህ ነው 70 ሺህ ተሽጦ ቁጭ ብሎ መብላት ነው።
አነባለሁ ፊቱ ሄጄ አንተን ነገር አሳየኝ ብያለሁ። ይሙት ግን ብዬ አልጸለይኩም።
እኔም ግን ምንም አላደርግልሽም ነበር።
ነግሬዋለሁ። በጾታ በኩል ላይ
ይህን ግዛ ያን ግዛ ስትሉኝ አልገዛም ነበር።
እሷ ካልመጣች ብሎ እሱ እኔ አሁንም አልወደውም። ማንም የኢትዮጵያ ሕዝብ ይስማኝ፣ አልወዳቸው።
ወደ ክስ ተገባ። Finally እዚህ ላይ ደረስን ማለት ነው። ቤቱ በሐራጅ ተሸጠ።
ግን አውቄዋለሁ። ሚዲያ ላይ ስወጣ እርግጠኛ ሆኜ ይመጣሉ ብያለሁ። ለልጆቼ ነግሬያለሁ፣ ለእህቴ።
የሀገር የመንግስት ንብረት፣ የኢትዮጵያ ንግድ ባንክ የመንግስት ነው። የመንግስት ቦታ ከሆነ፣ የሀገር ንብረት ከሆነው ቤት ውስጥ ያንን ገንዘብ ለራሱ ጥቅም ባላዋለው ነበር።
በራሴ ሰዎች ባስገቡልኝ ዝዋይ እንሂድ ሚኪያስ፣ ዝዋይ እንሂድና ከዛ ሚዲያ ላይ አቅርበኝ። ምንም አዎ ሳቅ፣ አንተ ሳቅ፣ ምንም ችግር የለም። ሰው እንደ ስራው ይሰጠዋል እግዚአብሔር።
ሄደሽ ስለማትጠይቂው እንጂ መውሰድ ትችይ ነበረ።
የልጆቼ ብዬ ሰጥቼ
ስለማትሄጂ እኮ ነው።
አይደለም። እወድሻለሁ በእስክርብቶ ውስጥ እያጻፈ እዛ በእስክርብቶ እያጻፈ እወድሻለሁ አብሬ እስካለው ድረስ የእሱ ንብረት ማለት የኔ ነው።
ገንዘብ ስላለ ብቻ ልጆች አያድጉ። ንብረት ስላለ ልጆች አያድጉ። ቪላ ደርድረው፣ ፎቅ ቤት ገንብተው፣ ህንፃ ሰርተው ቤተሰብ ሲያልፍ ልጆች ማደግ ሲሳናቸው አይተናል።
ተለይቼ ድጋሚ ያገባኝ ለበቀል ነው። በቃ በፊት ጥየው ስለሄድኩኝ ሊበቀለኝ ነው። ምክንያቱም ይላል እኔ የበቀል ሰው ነኝ፣ እኔ እበቀላለሁ ይላል ይለዋል። እሱ ሂትለር ነው የምትለው፣ ይኸው ሩት ትሙት ሂትለር ነው የምትለው።
ደግሞ ኬት አምጥተሽ?
የቆመውን ሰውዬ ሳትጠይቂው አፈር ከበላው በኋላ ምን ይሰራል?
ከዛ በፊትም እኮ ጠይቄያችኋለሁ።
ማንን ጠየቅሽ?
እናንተን ይኸው ይሰሙኛል። የኢትዮጵያ ንግድ ባንክ የሚሰሩ ናቸው። ሶስት የሽምግልና ልኬባቸዋለሁ።
ለምን
ይሄን ነው።
አንቺ ነይና የሚቀበልሽ ሰው ካጣሽ እኔን ጠይቂ።
እነሱ እነሱ አይቀበልሽ።
አላለኝም። ይኸው ሰማይ ምድሩ ይገልበጥብኝ አላለኝም። ቢለኝማ ኖሮ
መማል ቀላል እኮ ነው።
አዳር ነው የሚጨፍረው፣ አዳር ነው የሚጠጣው። ይሄ ደግሞ ማንም ሰው ያውቀዋል።
እኔ ተነስቼ ታላቅሽ ነኝ ግን እልሻለሁ።
ለምን ለምን እኔ ችግር የለም።
እኔ እልሻለሁ፣ ችግር የለም። እና እኔ
ሰላም ጤና ይስጥልን ክቡራትና ክቡራን የዮሃ ሚዲያ ቤተሰቦቻችን እንደምን አላችሁ? ዮሃ ሚዲያችን በተለያዩ ሀሳቦች የተለያዩ ፕሮግራሞችን እየሰራን ወደ እናንተ እናደርሳለን። በዚህም ከእናንተ ከተመልካቾቻችን ጋር በዩቲዩብ ቻናላችን አማካኝነት እንገናኛለን። በጎ ስራዎችን፣ ጥሩ ጥሩ ምግባሮችን፣ አስተማሪና አነቃቂ የሆኑ የህይወት ተሞክሮችን እንካፈላለን በዮሃ ሚዲያችን ላይ። ዛሬ የመጣነው ምናልባትም ከዚህ በፊት በሚቀርቡ ፕሮግራሞች መካከል እንዲህ አይነት ጉዳዮች ብዙ ገጥመውን አያውቁም። በዮሃ ሰው መርሃ ግብራችን ከጥቂት ቀናት በፊት ናኦሚ ይስማ የምትባል ባለታሪክ አቅርበን ነበረ። እቺ ባለታሪካችን አዲሱ ገበያ አካባቢ ከሚገኘው መኖሪያ ቤቷ ውስጥ ገብተን ያለችበትን የህይወት ውጣ ውረድ ተካፍለን የሚያስፈልጉ ድጋፎችንም እንደዚሁ ጠቅሰን ወደ እናንተ አድርሰን ነበረ። እስቲ ከመጀመሪያው ቪዲዮ ናኦሚ ይስማን ታስታውሷት ዘንድ የተወሰኑ ሀሳቦችን ቀንጨብ አድርገን ወደ እናንተ እናደርስና እንመለሳለን።
ይህን ነገርሽ ማለት በህይወትሽ ፈረድሽ ማለት ነው ብሎ ለወንድሞቹም ለቤተሰቦቹም አልተናገርኩም። እንዲህ ለመንገርም በጣም ከባድ ነው ለሰው።
እንዴት ተብሎ ይነገራል? በጣም ዘግናኝ ነው። በጣም በጣም ዘግናኝ። ያው ሲያድርም እጠይቀዋለሁ የኔ የምታድረው ስል ለሚሊዮነሮች ሂሳብ እየሰራ መጥቶ አድሮ ሲመጣ አንዳንዴ ሸሚዞቹን እንትን እላለሁ፣ አሸታለሁ ሽቶች እና ጋብቻ ላይም የሚጠይቀኝ ጥያቄ ያው መናገር አለብኝ አይደል? ጋብቻ ላይም የሚጠይቀኝ ጥያቄ ሰምቼ የማላቀውን በጣም ከባድ ነገሮች ይጠይቀኛል። ምንም የቪዲዮዎች አንዳንዴ ቪዲዮ ብሎ ጸያፍ ነገር የሚታይበት ነገር ያመጣል። እኛ ብለነው ነበር አሉ። እኛ አታግባ፣ የሰው ሕይወት አታበላሽ። ምክንያቱም ከባድ ከባድ በጣም ቢራ እንኳን እንድጠጣ አይፈቀድልም። አብዛኛው እኔ የማላቀው ደረቅ ነገሮች ናቸው። ባለቤትሽ በጸረ ሙስና ተይዟል አለኝ። እንዲያልፍልን ብዬ ቁማር ጀምሬያለሁ ብሎኛል። 960 ሺህ ብር አጥፍቷል ብለው አመነ።
ከሚሰራበት ባንክ ነው። ኢትዮጵያ ንግድ ባንክ ነበር ይሰራል።
የሚሰራ የኢትዮጵያ ንግድ ባንክ ነው።
ኦዲተር ነበር እዛው።
ከፍተኛ ኦዲተር ነው።
ክቡራትና ክቡራን፣ ከዚህ በፊት ከናኦሚ ይስማ ጋር ያደረግነው ቆይታ እንደተከታተላችሁት ነበረ። በእናንተ ድጋፍ በእናንተ እገዛ ጥሩ ነገሮች እየተሰሩ ይገኛሉ። ከዛ ውጪ ግን ወደ ዝግጅት ክፍላችን የመጡ ሀሳቦች አሉ። በተለይም ከናኦሚ ይስማ እንደሰማነው ከሆነ ባለቤቷ በሕይወት በነበረበት ጊዜ አጠፋ ብላ የጠቀሰቻቸው ጉዳዮች ነበሩ። ከዛ አንጻር የባለቤቷ ቤተሰቦች ወደ ዝግጅት ክፍላችን በመምጣት የእኛን ሀሳብ መደመጥ አለበት፣ ከዛ ባሻገርም ከራሷ ጋር ተገናኝተን ከዚህ በፊት የተደረጉ ምክክሮች አሉ። እነዛ ምክክሮች ለምንስ አልተሳኩም? አሁን እንዲህ አይነት ደረጃ ላይ ስለምን ሊደረስ ተቻለ? የሚል ሀሳብ ከባለቤቷ ቤተሰቦች በኩል መጥተዋል። እሱን ነገር ለማነጋገር እና ለማስማማት ከዛም ባሻገር በመሀል ያለም ቅራኔ ይፈታ ዘንድ ዛሬ ከዚህ በኩል አቶ ብሩክ ለማ የናኦሚ ይስማ ባለቤት ወንድም ናቸው። በዚህ ጋር ደግሞ ወይዘሮ ናኦሚ ይስማ አሉ። ከነሱ ጋር የተወሰነ ቆይታ እናደርጋለን። ቆይታችንን እንድትከታተሉ በአክብሮት እንጋብዛለን። ሚልኪያስ ጌታቸው ነኝ ከፕሮግራሙ ጋር አብሬያችሁ የሚቆየው። ጥሩ ጊዜ ይሁንላችሁ። በቅድሚያ አቶ ብሩክ፣ ናኦሚ እንኳን ደህና መጣችሁ።
አመሰግናለሁ።
ሰላም ነሽ ወይ ናኦሚ?
ደህና ነኝ።
እንዴት ነሽ?
ደህና ነኝ።
ሰላም ነው?
እግዚአብሔር ይመስገን ደህና ነኝ።
እንዴት ነበረ? እስቲ ከቪዲዮ በኋላ ካንቺ ልጀምርና።
በጣም ጥሩ ምላሽ ሰጥተውናል። በጣም በጣም ሊያቋቁሙንም የተዘጋጁ ሰዎች አሉ። በአጠቃላይ ሊረዱንም በወር በወር እና የሰው ምላሽ የሰፈሬም ልጆች በዚህ አጋጣሚ አግኝቻቸዋለሁ። በጣም ብዙ ውጭ ያሉ እንዲሁም ደግሞ አብሬያቸው የተማርኳቸውም ተማሪዎቼ እነሱን ሁሉ የኢትዮጵያ ሕዝብ አጠቃላይ ከውጭ ከኤርትራ ከዓለም ዙሪያ እየደወሉልን ነው። በጣምም ረድተውናል። እግዚአብሔር ይስጣቸው እና በጣም ነው የምናመሰግነው። አንተንም ሚኪ በጣም ነው የምናመሰግነው። እግዚአብሔር ይስጥ እና ምላሻቸው በጣም ጥሩ ነበር። በጣም።
መልካም። እንግዲህ ከእርዳታው ጋር ከድጋፉም ጋር በተያያዘ ወደ በኋላ ላይ መለስ አድርጌ የተወሰኑ ጉዳዮችን በስተመጨረሻ እናነሳለን። አቶ ብሩክ ወደ ዝግጅት ክፍላችን እንኳን ደህና መጣ።
እንኳን ደህና ቆየህ።
ሰላም ነው?
እግዚአብሔር ይመስገን።
እንግዲህ የተወሰኑ ጉዳዮችን በስልክ አውርተናል፣ ካንተ ጋር ተነጋግረናል። በወቅቱ ከወይዘሮ ናኦሚ ጋር ባደረግነው ቆይታ እንግዲህ ከባለቤቷ ህልፈት በኋላ ያሉ የህይወት ውጣ ውረዶችን እሷ በግሏ ምን ያህል ርቀት ሄደች የሚለውን አንስተናል። እናንተ ደግሞ እንደ ቤተሰብ ከሱ ህልፈት በኋላ ያደረግነው ጉዳዮች አሉ፣ የተፈጸሙ ጉዳዮች አሉ እና ያንን ህዝብ እንዲያውቅልን እንፈልጋለን በሚል ነው የመጣችሁት። በዚህ መልኩ ሀሳባችሁን ልትገልጹልን ስለወደዳችሁም እናመሰግናለን። አቶ አካሉ ለማ ካረፈ በኋላ ምንድን ነው የሆነው?
አይ ሳያርፍም በፊት እኛ እጃችን አላረፍም መርዳቱን ማለት ነው። እና ምንድን ነው መሰለ ልጁ ትልቅ ጥፋት ነው ያጠፋው። ቤተሰቡን አይደለም በሀገር ደረጃ ራሱ ስታየው የማይገባውን ንብረት ወስዶ ምናምን በቃ የሌለ ነገር ውስጥ ነው የገባው። Almost አብዶ ነበር ማለት ይቻላል። እና ያንን ነገር ሲያደርግ ያው ቤተሰቡንም ጎድተዋል፣ ሀገርንም ጎድቷል። የልጁ ጥፋት ማለት ነው። ከዛ በኋላ ግን ንስሐ ገብቶ እስር ቤት ውስጥ ማለት ነው መንግስት 7 ዓመት ፈርዶበት ንስሐ ገብቶ ራሱን እዛ ውስጥ ቀይሮ እንትን ብሎ እዚያው እስር ቤት ውስጥ ነው ህይወቱም ያለፈው።
የሚገርም ነገር ማለት ነው። በታሰረ በሶስተኛው በአራተኛው ቀኑ እናታችን እኛ ተሰብስበን እኛ ቤት ግቢ አልናት። እሺ አለችን። እኛ ቤት ልገባ ማለት ተስማማን፣ ጨረስን። ሰዎቹንም ተከራዮቹን ላስወጣ ማለት ነው። እኔ ከጨረስን በኋላ ምን እንደተፈጠረ አላውቅም። በቃ አሁን እርግጠኛ ነሽ ይውጡ፣ አልገባም እኔ ተመልሼ ያለች ተው ነው። Even እናታችን ራሱ ጤፉን ላትረዳት ነበር። ጤፉንም ለመውሰድ ራሷ እኛ ነን ሄደን እዛ የምናደርሰው አዲሱ ገበያ ለመውሰድ እንኳን።
አንድ ኩንታል ነው የለገሳቸው።
ቆይ እኔ ልጨርስና ትቀጥያለሽ።
አንድ ኩንታል ነው።
አንድ ጊዜ እየተደማመጥን።
Dialogue አናርገው። አዎ።
አንድ ኩንታል ነው እረዳለው አትበል። አንድ ኩንታል አልክድም።
አንዴ ልጨርስ፣ ቆይ እኔ ልጨርስና
ቆይ ናኦሚ እንደማመጥ፣ ሀሳብሽን ያዣቸውና እድል ስለምሰጥሽ ያኔ
ያዛቸውና ከዚያ በኋላ አንድ ላይ እንትን እንለዋለን።
እኔ
እና
ታወሪያለሽ።
ባላቅ እንኳን ይቺ ልጅ ታዳጊ ናት። ሁሉንም ነገር 16 ዓመቷ ነው። ሁሉንም ነገር ታውቃለች። መቼስ ልጅህን ስትወልድ ውሸት ተናገሪ ብለህ አትልም አይደል? ታውቃለች በቃ።
መልካም እንቀጥል።
እና ምንድነው መሰለ ልጁ አሁን ቁማርም ሱስ የለበትም። የሚገርም ነገር የቁማር ሱስ የተባለው ማለት ነው። እንግዲህ ይሄ አሁን diary ው ነው፣ እዛ እንትን እስር ቤት እያለ የጻፈው diary ው። ቁማር የሚኖርበት ይሄ ነገር ይኖራል ብሎ እዚህ ላይ ሳይጽፎ አይቀርም። ይሄን እንደው ብታነበው ማለት ነው ከዚህ ሱሴ ከመጠጡ ሱሴ በተገላገልኩ እያልኩ ጸልይ ነበር ምናምን ነው። ይሄ diary ዎቹ ናቸው። እና ቁማር የለበትም፣ ቁማር የሚባል ነገር ማለት ነው። እሱ ነገር ራሱ ሊታረም ይገባል። Anyways እሱ ሞቷል። ግን አሁን ምንድነው መሰለህ የሌለበትን ነገር ለምን ይሰጠዋል ነው። እኛም አንረዳም አላለሁ። የሚገርም ነገር ውጭ ባሉ ሰዎች ሁላ አስጠይቄያለሁ። Even ይሄ አሁን ይኸውልህ CPO ነው። ይሄ CPO ነው። የአንድ ሺህ ማን ነው 138,000 ምናምን ለእሷ ያስገባንበት ቤት ተሽጦ ማለት ነው።
138,633 ከ33።
CPO ነው። ይሄም በፍርድ ቤት ተፈርዶላት እኛ ጋ ያለ እንትን ነው። እና እነዚህ ሁላ መረጃ ይሄ ብር ሰጥተናታል። ይሄ ብር ከተሰጠ 2 ዓመት አይሞላውም። እና ይሄ አሁን የብር management ችግር ነው እንጂ ችግር አለባት ብለን እንትን አንልም። ቡና እንኮ ለመስራት 15 ሺህ ብር በቂ ነው፣ ቡና ለመነገድ ማለት ነው። እና ይሄ ችግር አለ ብለን አንልም እኛ በራሳችን ማለት ነው። ልጆቹንም ሞላ በሚባል ልጅ አስልኬ ማለት ነው at least እንጠያየቅ፣ አላሳይም ነው ያለችው። ሟች ራሱ የሚገርም ልብስ እንደ አዲስ ገዝተንለት ነው እስር ቤት ውስጥ ልብስ አልሰጥም ብላ እንደ አዲስ ነው ልብስ የገዛንለት። የሚገርም ነገር እንደ አዲስ ልብስ ተገዝቶለት ምናምን even እሷን እንኳን ይቅርታ ለመጠየቅ አልቻለም። ሊያገኝ አትጠይቀውም። ስለዚህ አያገኛትም።
ይቅርታ ሚኪያስ፣ እኔ መታገስ አልችልም።
ልጆቹን 2 ቀን ልጆቹን 2 ቀን እኔ ወስጃለሁ ዝዋይ።
ሚኪያስ እኔ ስሜ መታገስ አልችልም። እኔ ውሸት መስማት አቅም የለኝም። በልጄ ነው የምምለው፣ ውሸት መስማት አቅም የለኝም። እኔ ከሱ ጋር በራሴ ሰዎች ባስገቡልኝ ዝዋይ እንሂድ ሚኪያስ፣ ዝዋይ እንሂድና ከዛ ሚዲያ ላይ አቅርበኝ።
ትጠይቂው ነበር።
ዝዋይ ድረስ ልጄን ይዤ ድረስ እኔ ውሸት መስማት አልፈልግም። በቃኝ፣ አልችልም። ዝዋይ ድረስ ቃሊቲ ድረስ በዛ ዓመተ ምህረት በነበረበት ጊዜ ሄዶ ስሜ ይታይ። ወድጆ አይደለም፣ እኔ ወድጆ አይደለም፣ እሱን አረመኔ ሰው ነው ይለዋል እሱ። ሂትለር ነው የምትለው፣ ይኸው ሩት ትሙት ሂትለር ነው የምትለው አውቃለሁ።
ደግሞ ኬት አምጥተሽ
ምክንያቱም ለቤተሰቡ የተንጋደደ ቤት ፍሪጅ እንኳን አልገዛላቸውም፣ አላደሰላቸውም።
እኔ እኮ ጥሩ ሰራ እያልኩ አይደለም።
ስማ ሚኪያስ፣ እኔን ስማኝ።
አሁንም
ቤታቸውን አላደሰም፣ የእናቱን ቤት አላደሰም። ቤታቸውን ሄደህ ብታይ ታዝናለህ። 940 ሺህ ብር ነው ያጠፋው። ለእናቱ ፍሪጅ እንኳን አልገዛም። ፍሪጅ ግዙልኝ እያለ ዝዋይ ሄጄ ጠይቄዋለሁ። ወድጄው ግን አይደለም። 5 ሳንቲም የማልክደው ምንድን ነው ምግብ ሰርቼ ሄጄ አላቅም። ምክንያቱም ለእሱ ምግብ አልሰራም። አዎ ለእኛ የሰጠን ብር ያስቀመጠልን ብር የለም። ለእሱ ምግብ ሰርቼ አልሄድም፣ አልወሰድኩምም። ሶስተኛ ሲገባ መጥተው ከቤት ፍራሽ እኔ ነኝ ደውዬ የነገርኳቸው ፍራሽ ብለው ሜትር ከ20 ፍራሽ፣ ቢጃማ፣ ጸረ ሙስናዎች ራሱ ሲመጡ የለበሰው ቢጃማ ከቤት የሄደ ነው። ልብስ ወስጄለታለሁ። ምክንያቱም ምንም ቢሆን የእነዚህ ልጆች አባት ነው ብዬ ልብስ ወስጄለታለሁ። ያለውን ጫማ ወስጃለሁ። ዝዋይ ድረስ ልጆቹን ይዤ ወስጃለሁ። መጨረሻ ሰዎች እንዲያውም እሱን እንዴት ትጠይቂዋለሽ? እሱ የሚጠየቅ ሰው ነው እንዴ አይጠየቅም ሲሉ ለእግዚአብሔር ብዬ ነው የምጠይቀው። አነባለሁ ፊቱ ሄጄ ያንተን ነገር አሳየኝ ብያለሁ። ይሙት ግን ብዬ አልጸለይኩም። ያንተን ነገር በቁሜ እያለሁ አሳየኝ ብያለሁ። ዝዋይ እንሄዳለን ሚኪ፣ ይኸው በእውነት ዝዋይ እንሄዳለን። ትንሿን ልጅ ይዤ ሁሉ እሄዳለሁ ሚኪ፣ ዝዋይ ድረስ ብር ከውጭ ሞላ ሲላክ ማልዋሽ ነገር 3000 ብር የሆነ አብርሃም የሚባል የግቢያቸው ልጅ ልኮ እሷ ካልመጣች ብሎ እሱ እኔ አሁንም አልወደውም። ማንም የኢትዮጵያ ሕዝብ ይስማኝ፣ አልወዳቸው። ቤተሰቡን በአጠቃላይ አልወዳቸውም። 3000 ብር ልኮ ከ3000 ብሩ ላይ ትምጣ ነዋሚ እንጂ አልሰጥም ብለህ
ማን ይላክልሽ?
አብርሃም።
ለእኔ ልኮልሽ?
አንተ ግን ትንሽ እግዚአብሔርን አትፈራም?
አብርሃም አለ እኮ። አብርሃም አለ በህይወት።
ናኦሚ፣ አሁን የተነሱ ሀሳቦችን ብቻ እንትን እያልን መስመር እያስያዝን ናኦሚ ቆይ፣
ልብስ ምናምን አይበለኛ። ልብስ ምናምን አይበለኝ።
ቀስ ብለሽ ተረጋግተሽ መልሽ።
አይደለም።
ምንም እኔ ተረጋግቼ መናገር ቁስሌን ነው የቀሰቀስከው።
ተረጋጊና መልሽ።
ናኦሚ ቆይ፣ ወደዚህኛው ሀሳብ ስንመጣ ባጭሩ የአቶ ብሩክ ሀሳብ የመጀመሪያው ጉዳይ የቤት በሐራጅ በፍርድ ቤት ተወስኖ የተሸጠበት ቤት አለ።
አለ።
አሁን የመጀመሪያው ሀሳብ 138,633 ብር ላንቺ ተሰጥቶሻል ወይ የሚለው ተሰጥቶሻል።
አዎ። እሱን ባለማንሳቴ በጣም ይቅርታ። ያው ስላለቀ በወቅቱ ብሩ እሱን ማንሳት አስፈላጊ አይደለም ብዬ ነው። የተሰጠው 2011 ላይ ነው። ከዛ በፊት ሰው ቤት እሰራለሁ። እነሱም አዎ፣ 2011 ግንቦት።
2011 ግንቦት ላይ። አልቋል እሱ
ከዛ በፊት ሰው ቤት ሰራ ነበረ። ሞተ ብለው የሚወሰዱኝ ሰው ቤት ከምሰራበት ቦታ ነው፣ ከቦሌ ቡልቡላ። ከዛ በፊት ግን ገንዘቡ እንትን ስለማይለኝ ይሄን case ስለጀመርኩት ከተለያዩ ጓደኞቼ ብድር ወስድ ነበረ። አይበቃን፣ ያኔ የምሰራው ጽዳት አይበቃን። አስበው እናቴ ነበረች፣ አምስት ነፍስ ማለት ነው። በጣም ብዙ ይሄ ውርስ እኔ ያሰብኩት ውርስ ይደርሰኛል ብዬ ምናልባት 500,000 700,000 ነበር የገመትኩት። ገባ አይደል? እና ሲቸግረን ከጓደኞቼ ውርስ ስለጀመርኩኝ ያንን ሳገኝ እሰጣችኋለሁ እያልኩ ብድር ወስድ ነበረ። ከዛ በኋላ ይሄ ብር ሲመጣ ለጓደኞቼ ከፋፈልኩኝ ለተበደርኳቸው። ከዛ በኋላ ያ ብር አመት አላቆየንም። ያ ብር አመት አያቆይም ነበረ። ስለዚህ ያለው አማራጭ እጄ ላይ ያለውን ነገር አይቼ ወደ ሴተኛ አዳሪ ህይወት ገባ። ብር ቢኖረኝ ግን አሁንም የኢትዮጵያ ሕዝብ እንዲሰማ የምፈልገው ብር ቢኖረኝ ግን ይሄ የተሰጠኝ ብር ለዳኛ እንዳልኳችሁ ለብድር ከጓደኞቼ ተከፍሏል። ሰው ብር እያለው እርኩስ ህይወት ውስጥ አይገባም። እርኩስ ህይወት ውስጥ ስለማይገባ ያ ብር ስላለቀብኝ ያለኝ አማራጭ ሴተኛ አዳሪነት ውስጥ መግባት ነው። እናቴም ደግሞ ከዛ በፊት ነው እኔ ጫና አልሆንብሽም ብላ የብሩን ሁኔታ አይታ መቄዶንያ የገባችው። ለማታለል አይደለም፣ የኢትዮጵያን ሕዝብ ለማታለል አይደለም፣ በፍጹም አላታልልም።
መልካም ናኦሚ።
አዎ።
ሌላው ከአቶ ብሩክ የተነሳው ጥያቄ ባለቤትሽ አቶ አካሉ ከታሰረ በኋላ እቤት እነሱ ጋር ገብተሽ እንድትኖሪ ተነጋግራችሁ ነበር።
እሱንም ላብራራ። ይሄ ወደ የነሱ ታሪክ እኔ የሰው የእሱንም ሞራል መንካት አልፈልግም። እናታቸውን እነሱ ያውቃሉ። ስለ እናታቸው ታሪክ እነሱ ራሳቸው ያውቃሉ። ባለቤቴ ነግሮኛል።
ትግቢ ያለሽ ባለቤትሽ ራሱ
በቃ እና ባለቤቴ ራሱ ባህሪዋን ነግሬሽ ስለዚህ ታሪኩን ከሀ እስከ ፐ ስለነገረኝ እኔ
በቃ እሱን በይን በቃ።
በዚህ ምክንያት አሁን አልገባም አልሽ።
እኔ በዚህ ምክንያት አልገባም። እሱም ባይለኝም እሺ በጣም ስላዋከቡኝ ግቢ ግቢ። በወቅቱ እቃ ነበረ ብያለሁ። በጣም ብዙ እቃ ነበረ የገዛው። እኔን ወደውኝ አይደለም ሲጀመር፣ እኔን ወደውኝ አይደለም፣ ለእቃው ነው።
ለልጆቹ ብለን ነው እኛ።
ምንም በፍጹም በፍጹም።
አሁን ይሄ ነው ያንቺ ሀሳብ።
ልጆቹን እናትየው ብለውኛል፣ ሰተሽን ለእኛ ስጭንና አንቺ የራስሽን ኑሪ ህይወት መኖር ትችያለሽ ብለውኛል።
እዚህ ጋር አሁን የተነሱ
እዛ ስገባ እኔ አሳብደውኝ ልጆቼን ቢወስዱብኝስ አልፈልግም። እዛ ቤትም የማይላኩበት ምክንያት እዛ ቤት እንዲሄዱም አልፈልግም። እኔ አይደለሁም ልጄ አሁንም ታውቃለች። እዛ ቤት የሚጠጣው መጠጥ እናትየው ጠጅ ይሸጣሉ፣ ስራ ነው ይሽጡ።
አሁን እሱን እኮ ይኸውልሽ ይሄ ወሬኝነትሽ ነው እንጂ ይሄ የወሬ ሱስ ነው እንጂ እዚህ ውስጥ መግባት የለብንም።
አዎ፣ ስለዚህ እነሱም ቢሆን በሱስ ናቸው፣ በሱስ ውስጥ ያሉ ናቸው። ልጆቼን በአሁኑ ሰዓት ሴት ልጆች ነው ያሉኝ።
መልካም።
አዎ፣ ልጆቼን ወደፊትም በህይወት እኔ እስካለሁ ድረስ ወደፊትም ልጆቼ እነሱን አያዩ።
አሁን
እኔ ስሞት ያዩዋቸው ይሆናል። ልጆቼ አይፈልግም።
አንዴ የኔንም ስማኝና ወደ እንትኑ እንግባ።
መልካም ናኦሚ፣ መልካም። እነዚህ ሁለት ሀሳቦች ቀደም ሲል ከአቶ ብሩክ የተነሱ ናቸው። ልጆቹ ይምጡና ይኑሩና ይሄን ብር ወስደሻለሁ የሚለው። ሌሎች ጥያቄዎችን ከአቶ ብሩክ።
ሌላው ደግሞ ምንድነው መሰለህ፣ አሁን እነሱ ጋር ያለው ችግር፣ ትልቁ ችግር የገንዘብ management ነው። በፊት ከእናትየው ጀምሮ ማለት ነው ኮንዶሚኒየም 360 ሺህ ነው 70 ሺህ ተሽጦ ቁጭ ብሎ መብላት ነው። ገብቷል። ስራ መፍጠር ምናምን አይደለም። እሷ አይሲ ሚኒባስ ነበራት፣ ሽጣ ቁጭ ብላ ነው የበላችው። ያኛው የእሷን ባል እንደዚሁ ላዳ ነበረው፣ ቁጭ ብሎ ሽጦ ነው እሱንም እንደዛው የጨረሰው።
መቼ ነው?
ይሄን ብር ተሰጣቸው፣ ይሄን ብር ተሰጣቸው፣ እንደዛው ቁጭ ብሎ ነው የጨረሱት።
እኔ ሚኒባስ አይደለም የእናቴ ነው።
አሁንም ማለት ነው ስራ መፍጠር ካልቻሉ ምንም አያደርግም። የሆነ ውሃ ቢወቅጡት እምቦጭ ነው፣ ምንም አያደርግም። ገብተዋል። ኮንዶሚኒየም በሱ ስም የደረሰ ነበር፣ የት እንደሄደ እኔ እንጃ እሱ።
እሱ መንግስት እንትን እያለው ነው።
እና ይሄ ሁላ አለ ያለው ነገር እና
በእሱ በእዳ እንትን የተባለ ስለሆነ ወይም መንግስት
ቆይ ቆይ ቆይ
ይሄ ነው
ራሱ እየለቀው
ናኦሚ፣
ዋናው እንትኑ።
ነው።
እና ቁማር ደግሞ ልጁ የለበትም። ዋናው ትልቁ ነገር ይሄው እዚህ ጋር አሁን ላይ ያለ diary ው አለ። ያስቸገረው ነገር ምንድን ነበር? መጠጥ ነው። እሱም ሲል የነበረው ትልቁ እንትኑ
አቶ ብሩክ፣ እዚህ ጋር አንድ ጥያቄ ያለኝ አሁን ይሄ diary የእሱ ነው የሚል ሀሳብ አመጣ።
የእሱ ነው።
በወቅቱ ደግሞ እሷ እስር ቤት ስለማትጠይቀው ይቅርታ ሊጠይቃትም እየፈለገ አባቷ ይሄን diary እስካሁን ለምን አልተሰጠም?
ትክክል። መቼ እኛ ነን እኮ ሄደን እቃውን ሁላ ከእስር ቤት ያመጣ ነው። እኛ ጋር እኮ ነው ሬሳውም እኛ ነው የወሰድነው እኮ። ሆስፒታል ሲሞት ጥቁር አንበሳ ሆስፒታል ሞተ። እኔ ነኝ እንደውም ራሴን አናግሮኝ ከሌሊቱ 6 ሰዓት አካባቢ ነው ስንደርስ፣ እኔና አንድ ስዩም ያጎቴ ልጅ አለ፣ ስንደርስ አርፏል። ከዚያ ያው እኛው ጋር በዚያው ተቀበረ። ማነው ህዳር 8 2008 ሞቶ በ9 ተቀበረ። ከዚያም እንትን ይሄ እኮ ከእስር ቤት እኮ ነው የወጣው።
ገብቶኛል እኮ፣ ወደ እሷ መስጠት አልተቻለም ነበር?
ለምን
መች ተገናኝተን
እንዴ ቀብር ሄጃለሁ።
እሱም አላከም ነበር።
ቀብር ስለ የመጣሽ ታዲያ የእሱን ልብስ ይሄን ነገር ስጭ እንኪ እንላታለን ለእሷ።
አዎ ቤቴን ያውቁታል። ይኸው ይሄ ልጅ ያውቀዋል አይደል?
No, አይ እንትኑን ይሄንን diary ለእሷ ስጡልኝም አላለም።
ያውቀዋል።
ይቅርታ የኑዛዜ አይነት የጸጸት አይነት ነው ያው diary።
አይ ምን ስጡልኝ አይደለም፣ ምን ለእሷ ስጡልኝ ይላል። ድንገት ገባ ሞተ እኮ፣ በድንገት እኮ ነው የሞተው።
መልካም ናኦሚ፣ አሁን ምንድን ነው በአጭሩ የተነሳው ከአቶ ብሩክ? አንደኛ የገንዘብ management ችግር አለ የሚለው ጉዳይ።
አዎ እንኳን አነሳው። ጎሽ ሰው አሳ ጎርጓሪ ዘንዶ ያወጣል። እንዳልኩ አረብ ሀገር የኔ ሚኒባስ አይደለም። እናቴ የድሬዳዋ ነጋዴ ነበረች። ድሬዳዋ ነግዳለች። የእናቷ አባቷ ገንዘብ ሰጥተዋታል በወቅቱ ማለት ነው፣ የቀበሌ ቤት እያለን እሱ ብር ነው ሚኒባስ የነበረ። እሱ ሰው ገደለ። ከዛ በኋላ ሰው ስለገደለ በዛው ተሸጠ። እናቴ ናት ለእኛ እንኳን ለአካሉ እናቴ ጋር ወስዳለሁ። መቄዶንያ ከተሸጠው ሚኒባስ ላይ እንትን ቤት ከፍቷል አበድሩኝ ብሎ እሱን ሁሉ አልመለሰላትም። ይሄ ወደ 4 ኪሎ ኢንተርኔት ቤት ከፍቶ እሱን ሁሉ አልመለሰም። ልክ ነው። እናቴ እኔ ባገባው ሰዓት እህቴና እናቴ እውነቱን ነው የቀበሌ ቤት ስለሆነ አቅሟም እንትን እያለ ሲመጣ ቁጭ ብለው ያንን ነገር በልተውታል። ከዛ ላይ በልተው ልክ ነው ጨርሰዋል። ምክንያቱም ትልቅ ሴት ናት። ግን ለአካሉም ከሱ ላይ ለነሩት አባትም እመልሳለሁ ብሎ ሰጥታዋለች። ኮንዶሚኒየም ነበራት። አዎ የኢትዮጵያ ሕዝብ የሰፈር የልደታ ሰፈር የጌጃ ሰፈር ሰዎች ያውቁታል እንደሸጠችው። ለምን ሸጠችው? እኔ ነኝ የአንገቴን ወርቅ ከአረብ ሀገር ያመጣሁትን እንዳለ ሸጬ ቅድሚያ ክፍያ የከፈልኩላት። ቅድሚያ ከፍዬላት ያቺ ብር ቤት ኮንዶሚኒየም በወቅቱ ያው ገበያው እስከዚህም ነበረ፣ ባለ ሁለት ነበር የደረሳት። ያለው አማራጭ ተበደርልን ብለነው ነበረ። የነሩት አባትም ከባንክ ተበደርልኝ ብለዋለች። ያንን ብር ሳይመልስ ውለታ በዚህ ቢያደርግልኝ ብላ ተበደርልኝ እባክህ ብላው ሊበደር አልቻለም። ለምን ድጋሚ ራሱ ነግሬያለሁ፣ ተለያይቼ ድጋሚ ያገባኝ ለበቀል ነው። በቃ በፊት ጥየው ስለሄድኩኝ ሊበቀለኝ ነው። ምክንያቱም ይላል እኔ የበቀል ሰው ነኝ፣ እኔ እበቀላለሁ ይላል። ያንን እንኳን ለእናቴ አልመለሰላትም። እግዚአብሔር በሰማይ ያለው ያህል መጨረሻ ላይ ያን ቤት ሸጡት በ170,000 ብር። እውነቱን ነው። እውነት የተናገረውን እናገራለሁ። ያንን ቤት በ170,000 ብር ሸጡት። ኮንዶሚኒየም በዛች ብር ምን ይስሩ? ከኮንዶሚኒየም እኔም እንዳረዳቸው ያው ልጆች አሉ። የእሱን እጅ ጠብቄ ነው። ምን አይነት ስራ ይስሩ? ልክ ነው። አዎ ስራ አይፈጥሩም ብሏል። ልክ ነው። እናቴ ያው አርጅታለች፣ እህቴም ያውቃል በሽተኛ መሆኗን። ያ ስላለ ያላቸው አማራጭ እኔ ነኝ። እንዲያውም አንዳንዴ ከራሴ ላይ እየደበቅኩኝ ሳያየኝ የምወስድላቸው ሸጠው አለቀ። አዎ አልቋል። ምን መቄዶንያ ገባች። ከዛ በፊት ግን እኔ ጋር እሱ ሲታሰር እኔ ጋር መታ ነበር። የቤቷን እቃ እንዳለ ሸጣ እኔ ጋር አንድ ላይ ነበር እየኖርን ያለ ነው። እሱ ከተያዘበት ጊዜ ጀምሮ ከትንሽ ጊዜ በኋላ ከወር በኋላ ይሁን እንዲህ ከኔ ጋር መኖር ጀምራለች። የቁማር ሱስ ለተባለው አሁንም የምናገረው ነው አለበት። ለወንድሞቼ ለወንድሜ ለወንድሞቼ ለእናቴ የቁማር ሱስ እንዳለብኝ እንዳትነግሪ ብሎኛል። ለምን ዋሻለሁ? ሰው የሌለበትን ነገር ይሄ ያለበት ለምን እላለሁ? የቁማር ሱስ ነግሮኛል። በጣም ያው እንደተናገርኩት በጣም ይጨፍራል፣ በጣም ይጠጣል። አዳር ነው የሚጨፍረው፣ አዳር ነው የሚጠጣው። ይሄ ደግሞ ማንም ሰው ያውቀዋል፣ ማንም ሰው ያውቀዋል። የሚገኘው ጓደኞቹ፣ የሰፈር ጓደኞቹ፣ እኔ ስም አልጠቅስም።
አንዴ ግን ላስቆምሽና
የሰፈር ጓደኞቹ ነግረውኛል። እኔ አውቃለሁ፣ ባይነግሩኝም እኔ አውቃለሁ። በቃ ህይወቴን የእኔን ህይወት ነው ያበላሸው። የእነሱን ህይወት የዘመዶቹን ህይወት አላበላሽም። የእኔን ህይወት ነው ያበላሸብኝ። የልጆቼን ህይወት ነው ያበላሸብኝ። እኔ እዚህ ሚዲያ ፊት መናገር የማልፈልገውን ነው ከሰፈራቸው የሚያውቁኝ ሰዎች እየደወሉ ሰው ሞተ ሲባል እንኳን ሞተ አይባልም አይደል? ምክንያቱም እኔም ነገ ሟች ነኝ። ግን የሰፈር ሰው ደውሎ የሚያውቁኝ የስራውን ያገኘው በቃ ነው ያሉት። ይህን ያህል ደረጃ ነው
አንዴ ልጠይቅሽና አካሉ ሊያድር ሲል ብር እየከፈለሽ 3,000 ብር 4,000 ብር እየሰጠሽ ደጅ ያድር ነበር። እውነት ነው?
ብሏቸዋል። ውሸት። ልጆቼን ሩትዬና ፌብዬን ይንሳይ ለእኔ እሱ ከሱ ኪስ 3,000 ብር ለእኔ ውሸት ነው።
ውሸት ነው።
እሱ ወተት እንኳን እኔ በጣም እሱ በጣም መጥፎ ሰው መጥፎ መጥፎ ሰው እንደሆነ ያወቅኩት ያን ሁሉ ብር እየዘረፈ ለልጆቼ 1 ሌትር ወተት እንኳን አልተከራየም። ግማሽ ሌትር የለኝም ብር እያለ ሂሳብ እሰራለሁ አይደል እንዴ ትል አይደል እንዴ ስለው አይ አሁን ተቀዛቅዟል እያለ ወተት እንኳን ሁለቶችም ያኔ 7 ዓመቷ ነው፣ ፌበንም 3 ዓመቷ ነው። አባት ለልጁ ለወተት እንኳን ሌትር አድርግላቸው ብዬ አይ የለኝም ብሎኛል። ማን ነው ለእኔ እሱ 3,000 ብር እና 4,000 ብር? እውነት ነው፣ ሰው የዘራውን ያጭዳል። አዎ ሰው የዘራውን ያጭዳል። ይሄን አምንበታለሁ። መጥፎ ስራ ከሰራው መጥፎ ስራ አጭዳለሁ። አዎ ሰው አካሉ በጣም ይጠጣል፣ በጣም ግፍ ሰርቷል፣ በጣም ግፍ ሰርቷል። ግን የዘራውን አጭዷል። በቃ ምክንያቱም ሰው የዘራውን ያጭዳል። በቃ እኔ አሁንም ቢሆን እንኳን ሞተ አልልም፣ እንኳን ሞተ አልልም። ምክንያቱም እኔ ነገ ሟች ነኝ። ግን ሰው የዘራውን እኔ አላልኩም፣ እግዚአብሔር ነው። ሰው የዘራውን ያጭዳል። በቃ ለእኔ እሱ አዳር በየጊዜው ነው የሚያድረው፣ በየጊዜው ነግሬዋለሁ።
እኔም ግን ምንም አላደርግልሽም ነበር።
በጾታ በኩል ላይ
ይህን ግዛ ያን ግዛ ስትሉኝ አልገዛም ነበር።
አንተ ገዝተሃል ለልጆቹ። እሱ ከሞተ በኋላ ነው ቱታ ገዝተሃል፣ ጫማ ገዝተሃል።
No በፊትም አይ ታስሮም እኮ ሩት ራሷ እየደወለች ይህን ግዛ ያን ግዛ ትሉኛላችሁ።
ከዛ በፊት እኔ አልዋሽም ብሩክ፣
መጨረሻ እኮ ነው ልጆቹ አላሳይም አሉ።
እኔ የሌላቸውን እናት ነኝና የሌላቸውን ነገር ግዛልኝ በሉ እላለሁ።
አላሳይም አሉ።
አሁንም ልጅ አታስገቢ ብለኝ ነው ሚኪ እላለሁ።
አኖ
አይና እግራቸውን ብሩክን በሉ ትላለሁ። በቃ ምክንያቱም እዛ ጋር የቤት ኪራይ አለ፣ ሀቅ ነው።
no ግን ይኸውልሽ እኮ እኔ አሁን
የቤት ኪራይ አለ። እሱም የራሱ ቤት አለው አባቱ የሰጡት አውቃለሁ። ምንም ቢሆን ከእሱ ጋር ልጅ ወልደናል፣ አብረን ኖረናል አይደል? ብሩክም የራሱ ቤት አለው፣ መላኩም የራሱ ቤት አለው፣ አካሉም የራሱ ቤት አለው። ለሶስቱም አከፋፍለው ሰጥተዋቸዋል። ግን የአካሉን የቤት ኪራይ ከታሰረበት ጊዜ ጀምሮ ያለውን አልሰጡኝም ሚኪ፣ እውነት አልሰጡኝም።
ምንድን ነው ግን ምን ያሉሽ?
እግዚአብሔር በሚያውቀው የቤቱን ኪራይ አልሰጡኝም። 130,000 ብር ያቺ ያለቀችዋ የቤት ኪራይ እንኳን አይሆንም። ለዛ 7 ዓመት 6 ዓመት ውስጥ የሚከራየው አይሆንም። ለልጆቹ አንድ ሰው አረገ የሚባለው ቀጣይ የሆነ ነገር ሲኖር ነው ወይስ ዛሬ መጥተህ የዛሬዋን ቀን ብቻ ገዝተህ ስትሄድ ነው? ቀጣይ ነገር እኮ አልተደረገም ሚኪ።
ቀጣይ ነገር አልተደረገም። ያንን ቤት እነሱ ናቸው የሚጠቀሙበት የነበረው።
የተሸጠው ማለት
እሱ አዎ ራሳቸው ወስደውታል። ሁለት ክፍል ለእሱ ታላቅ ነው ተብሎ የሰጡት ቤት እንትን ነው፣ የድሮ ቤት ሆኖ ሳሎን ነው። ሳሎን ሆኖ ሰፊ ነው የመጀመ ልጅ ተብሎ ለአካሉም እንደዛ ሁለት ክፍል ቤት አለው ከጎኑ። ግን ያንን ኪራይ ሰጥተውኝ አያውቁም። እየየ ብዬ የሚሄደው ለቤቱ ኪራይ ነበር አባታቸው ጋር ንገርልኝ እባክህ ንገርልኝ ስለ እግዚአብሔር ብለህ ብዬ ነግሬዋለሁ። እኔ ሁሌ አካሄዴም እኔ የቤቱን ኪራይ እንዲሰጡኝ አርግልኝ፣ የቤቱን ኪራይ እንዲሰጡልኝ አርግልኝ፣ ያንተ ቤት አይደለም ወይ እላለሁ። ነግሬያለሁ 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 ይለኛል፣ ግን ሆኖ አያውቅም። እና ይሄ ነው እርዳታ።
የቤቱ ኪራይ ምንድን ነበር መሰለ? የቤቱ ኪራይ ጠየቀች። ስትጠይቅ እምቢ አይደለም ያልናት፣ እሺ ነው ያልናት። ግን ምን አለች? 4,000 ብር ስጡኝ አለች። ቤቱ ግቢው እንዳለ የሚከራየው 4,000 ብር ነው። የእሱ አሁን father ያው በእንትን በኑዛዜ የእሱ ብሎ ያለው በኋላ ግን የእሱ ያልሆነ ማለት ነው። እሱ ቤት 1,000 ብር አካባቢ ነበር የሚከራየው፣ የእሱ የተባለው ቤት ማለት ነው። 1,000 2000 ብር፣ 2,000 ብር እንስጥሽ አላልኩሽም?
ቤቱ በወቅቱ የሚከራየው ራሱ አካሉ ራሱ ፋንቱ የምትኖርበት ቤት 2000።
ፋንቱ እያለችማ 700 ብር ነበር።
እኔ እንግዲህ እሱ ያለኝ አንደኛ አውቶቢስ ተራ ላይ ነው።
እኔ ነኝ የማከራየው። የእውነቴን ነው የምልህ፣ የእውነቴን ነው የምልህ።
እኔ አውቶቢስ ተራ ላይ ነው። አውቶቢስ ተራ center ቦታ ነው። ያው ህዝብ እና አንድ ክፍል ቤት በወቅቱ እነሱ በሚለው ሰዓት አንድ ክፍል ቤት ራሱ በጣም ጠባብ ቤት ራሱ አይደለም አውቶቢስ ተራ የትም ቦታ 2000 2000 ምናምን ብር ነው የሚከራየው ብዬዋለሁ።
እሱ ግቢ ውስጥ የገባ ቤት ነው እና አኖ ስላሉ እኮ አይደለም፣ አሁን ስላሉ አይደለም።
4000 ብር ከሱ ጋር ተነጋግሬ 4000 ብር ነው የሚያስፈልገው፣ እንደዚህ ኪራዩም እንደዛ ነው።
አሁን እኔ እውነቱን ነው የምነግርህ።
ይሁን ይቅር 4000፣ አዎ እንደዛ ይከራያል አለ።
ባለቤትሽ ነው 4,000 ብር ይከራያል ያለሽ?
ይሁን ይቅር፣ እሺ ይቅር፣ ሌላው ይቅር፣ እሺ 4000 ይቅር። እግዚአብሔር ሰው ፈሪ አምላክ ካለው እግዚአብሔርን የሚፈራ ከሆነ ግፍ ጥሩ እንዳልሆነ ካወቀ ለምን የአባታቸውን አባቱ እንዲያርጉልኝ ያላቸው ለምን አምጥተው አይሰጡም? ከኔ ጋር እሺ። ብዙ ጊዜ የባል ዘመዶች ብዙ ጊዜ ከሚስት ጋር አይስማሙ ይሆናል እንበል፣ ግን ለምን ለልጆቹ ማደጊያ አልሰጧቸውም? ያንን እሱ 7 6 2 ዓመት ከ9 ወር ታስሯል። ግን በዛች በ2 ዓመት 9 ወር ውስጥ ለልጆቹ የተገዛው 5000 ብር እንኳን አይሞላም። እንግዲህ ሰው የሚያይ ሰው ይፍረድ።
ብሩ በ cash አይሰጥም ነበር።
አይ በ cash እኮ ብር አልሰጠናትም። ምን ሆነ መሰለ፣ እናቴም ጤፍ ምናምን ሰጣታለች። ያውም ውሰጂ እንትን ነው፣ የአንድ የወንድማችን ጓደኛ አለ፣ እሱ ነው በጤፉን ወስዶ የሚያደርሰው። መጀመሪያ ነገር ቅንነት የለም፣ እሱ ነው ዋናው ትልቁ ነገር ማለት ነው። ከዚያ የቤቱ ኪራይ 4,000 ብር ስጡኝ አለች። 4,000 ብር ጠቅላላ ቤቱ አይከራይም። እውነቴን ነው የምልህ፣ የቤቱ ኪራይ ሙሉ 4,000 ብር አይከራይም። ከዚያ ላይ ያኛው ወንድሜ ደግሞ የዛችኛዋን ቤት ይወስዳል ራሱ፣ mother ትወስዳለች። እና 2,000 ብር እኔ ልስጣት አልኩኝ። ያውም የሆነ 500 ብር ምናምን ራሴ ሞልቼ ማለት ነው። No 4,000 ብር ካልሆነ ወደ ክስ ተገባ። Finally እዚህ ላይ ደረስን ማለት ነው። ቤቱ በሐራጅ ተሸጠ እና እንደዛ ነው የሆነው። ከዚያም ልጆቹን ማራቅ ነው እንጂ የጀመረችው እንድንቀራረብ የሚያደርግ ነገር ምንም የተፈጠረ ነገር የለም።
አንድ ሰው ቀርብ ያለው ለእንትን መስዬ ሚኪ ራሴ ውስጥ ያለውን ጥላቻ እንትን ብዬ ውስጥ ያለውን ጥላቻ አሸንፌ ይቅር አይደለም ለልጆቼ እስቲ ልሞክር ብዬ መጨረሻ አካባቢ እርቅ መስርቻለሁ። መሄድም ጀምሬ ነበረ። ለእኔ ፈልጌ አይደለም፣ እኔ ፈልጌ አይደለም ማለት ይሄን የምልህ እሱን አመት ከማየቴ በፊት ነው የምልህ። እሱም ያውቀዋል። በስክሪፕቶ ውስጥ እንደዚህ በስክሪፕቶ ውስጥ እሱም አይቶታል፣ እቺ ልጅም አይታለች። ከታሰረ በኋላ ነው እወድሻለሁ በስክሪፕቶ ውስጥ እያጻፈ እዛ በስክሪፕቶ እያጻፈ እወድሻለሁ ስወጣ ክስሻለሁ እያለ እስክሪፕቶ ሁሉ የኢትዮጵያ ባንዲራ ያለበት ይሰጠኝ ነበረ እሱ እንደዛ። ከዛ በኋላ ግን ያው እነዚህ ልጆች ማሳደግ ስላለብኝ በጣም ስለተጨነኩኝ እንዴት ነው ሰርቼ እነዚህ ልጆች የማሳድገው በዚህ ሁኔታ ብዬ እስቲ የወዲን በወዲ አድርጌ ቀርቤያቸው ነበረ። ለልጆቼ ስል አንድ ኩንታል ሰጥተውኛል። አንድ ኩንታል ሰጥተውኛል። አልክድም፣ የበላነውን አልክድም። ከዛ በኋላ ግን ነገሮች ያው እየከረሩ የቤቱን ሽማግሌ ልክ ያለው ዘካርያስን ፍጹምን ያው ይሰሙኛል። የኢትዮጵያ ንግድ ባንክ የሚሰሩ ናቸው። ሶስት የሽምግልና ልኬባቸዋለሁ። እነ ብሩጋ እየሰማኝ ነው አይደል ሚኪዬ? ልኬ ያው ይሰሙኛል። የኢትዮጵያ ንግድ ባንክ ልክ ያለው ይስጡን የቤት ክራይ ስል ደውሎ የምን ቤት አለኝ።
እኔ ስንት አልኩሽ? 2,000 ብር።
ብሩክ ደውሎ የምን ቤት አለኝ። የቤቱን ኪራይ ነው የአካሉን ስል ማን ነው ለአካሉ የተናዘዘለት አለ። እንዴ የራሱ ቤት አይደል እንዴ የሁላችሁም ስል የምን ቤት አለ። ዘጋ ዘጋ ዘጋ።
2,000 ብር ልስጥሽ ብሎሽ
2,000 ብር አላልኩሽ?
አላለኝም አላለኝም። ይኸው ሰማይ ምድሩ ይገልበጥብኝ አላለኝም። ቢለኝማ ኖሮ ቢለኝማ ኖሮ ከዛ ቤት ቀንና ማታ ከነሱ አርቅም ነበር።
መማል ቀላል ከሆነ
አላለኝም።
እኔ ያልኩትን ልንገር።
አላለኝም።
እነ ፍጹም አሉ እንግዲህ እነሱና መጥተው ጠየቁኝ። የሆነ ኬክ ቤት ውስጥ ነው እንደውም የተነጋገርነው። አሁን ይሄ እኔም ብቻ የሚመለከት አይደለም፣ ምክንያቱም የዛኛውም interest አለ እዛ ጋር እሱም ይወስዳል ብር። ስለዚህ እሱንም ላማከር አልኩኝ። ከእሱ ጋር ተነጋገርን። ከዚያ እሱ እንደውም አንሰጥም አለ። እንዴ እንደዚህማ አይሆንም፣ እሱም ታስሯል፣ እንደዚህ አይሆንም እና እንነጋገር። ከዚያ 1500 ነው የዛች ቤት የቤት ኪራይ የሆነው፣ 500ን ይሞላለው፣ ይሄንን እንስጥ መክሰስም ስለምችል እንደዚህ እንደዚህ ምናምን አለን። ለራሷ 2,000 ብር አልኩኝ። አይደለም 4,000 ብር አለች። ወደ ክሱ ገባች።
እኔ አላልኩም።
በዛው እንደዚህ አለ እንደዚህ ሆነ ማለት ነው።
ሚኪ።
ካረፈ በኋላ ማለት
አዎ ካረፈ በኋላ እኮ ነው። ካረፈ በኋላ ነው ኪራዩም የጠየቀችው እንጂ በፊት አልጠየቀችው።
በፊት ጠይቅ ያለው ሚኪ፣ እኔን ልጠይቀኝ ነው ሚኪ? ጠይቅ ያለው እኔ እድሜ ዘመኔን ሁሉ እሱ በህይወት እስከነበረበት እባካችሁ እባካችሁ የቤቱን ኪራይ ለልጆች አንተን ሽማግሌ ላኩኝ።
በፊት እንግዲህ ማንን እንደጠየቀች አላውቅም። በፊት ማንን የጠየቅሽው?
ከሽማግሌ በላይ ምን ይላካል?
በፊት ማንን ላክሽ? ሳይሞት በፊት ማንን ላክሽ?
ከሞተ በኋላ፣ አዎ፣ ከሞተ በኋላ እነ ፍጹምን።
ከሞተ በኋላ ማለት ከሻለ እሱን እኮ ነው እያወራን ያለነው።
ከዛ በፊት ግን ከዛ በፊትም እኮ ጠይቄያችኋለሁ።
ማንን ጠየቅሽ?
እናንተን እንዴ።
እናንተ ስትይ ማንን ነው የጠየቅሽው?
አንተን ቤተሰቡን
ቤት ኪራይ ስጠኝ ብለሽ?
አካሉ ራሱ ብዬዋለሁ እኮ እኔ እየሄድኩኝ አልሰጡኝም።
ይሄን እኔ አላውቅም።
ይኸውልህ
በአንድ ነገር ግልጽ መሆን ያለበት አቶ አካሉ ከመሞታቸውም እስር ቤት ከመግባታቸውም በፊት ያንን ቤት ይከራይ ነበር።
ከምን አይነት እንደው ሰው ተገናኝቼ።
አዎ ቤቱ ይከራይ ነበር። ቤቱን እሱ አይወስድም እኮ ኪራይ። በፊትም በህይወት እያለ የምንወስደው እኔ የአንዷን ቤት ወስዳለሁ፣ እሱ ደግሞ አንደኛው ወንድማችን የአንዱ ቤት ይወስዳል፣ የቀረውን እናታችን ትወስዳለች። እሱ ስራ ስለነበረው አይወስድም የቤት ኪራይ።
አዎ እውነቱን ነው ሚኪ።
አይወስድም።
አዎ አመጣው።
እና ሁሉም ከዛ ውስጥ ሶስታችን እንጂ የምንወስደው እሱ የቤት ኪራይ ውስጥ ገብቶ የማያውቅ ገብተዋል። Just ግን ምን እንትናለች ያቺ ቤት የእሱ ነች የሚል እንትኗ ውስጥ አለ። እሱ ተወልን ማለት ነው።
ይኸውልህ ሚኪዬ
ከሞተ በኋላ ግን ልክ ነች የነ ፍጹም የሚባሉትን የእሱን ጓደኞች እንትን ብላ ጠይቃለች። የእሱ 4,000 ነበር ፍላጎቷ፣ እኛ 2,000 ነው የምንችለው አለን። ከኔ ጋር ያለው በዛ ተለያየ። ከዚያ ወደ ክሱ ተገባ።
ጥሩ ነጥብ። ያ ቤቱ እንዳልኩ ተከፋፍለዋል። እኔና እሱ ስንለያይም የኖርበት የነበረው ቤት ያ ቤት ነው። እዛ ቤት ነው ሄዶ የገባው። ልንታረቅም 5 ቀን ሳምንት ሲቀረን እዛ ቤት ሄጄ ቤቱን አይቻለሁ። የራሱ ቤት ነው ያለው። በወቅቱ ምን አለኝ፣ ከተጋባም በኋላ አንዱን የቤት ኪራይ እንደሚወስድ ነው ለእኔ የነገረኝ። እሱ ይኖርባት የነበረውን የቤት ኪራይ እንደሚወስድ ነው የነገረኝ። አንዷን ግን ምን አለኝ፣ በወቅቱ እሱ ስራ የለውም ነበረ። ስለዚህ እኔ ስራ ስላለኝ እኔ እንትን ስለሆንኩኝ የኛ ይበቃናል፣ አንዱን እሱ ይጠቀምበት ነው ያለው። አዎ ውሸቱን አይደለም ብሩክ ይጠቀምበት ብሏል። ግን ከታሰረ በኋላ ግን እንዴት ነው መሆን ያለበት ብዬዋለሁ። ሂጂ አሁን ታስረሃል። ስለዚህ ልጆቹ እንዲያድጉ ግድ ገንዘብ ያስፈልጋል። ገንዘብ ገንዘብ ትያለሽ፣ ገንዘብ ገንዘብ ትያለሽ እነሱ ይሉኛል። በተለይ ወንድሙ የነሩት አባት ታላቅ ወንድሙ ገንዘብ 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 እንዴ በምን ይደጉ? ቆይ ለሰው ልጅ መሰረታዊ ነገር አይደለም እንዴ ገንዘብ? እንደ ቅጠል እየተሸመጠጠ ከወንዝ ተሄዶ የቤት ኪራይ ይከፈላል አይከፈልም? አሁን ምን አልኩት፣ ታስረሃል፣ ቤተሰቦችን በዘመዶች አድርገህ የቤቱን ኪራይ አሁን ለኗሚ ስጡ በል።
ብዬዋለሁ እላለሁ አለ። በቃ እላለሁ፣ እነሱም ደግሞ መረዳት አለባቸው አለ። ቢሄድ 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 የለም። አሁን እኔ የምለው እነሱ የተበደልኩት እኔ ነኝ። ልጆቼ አይሆኑ ሆነው ያደጉት እዚህ የደረሱት በእግዚአብሔር ኃይልና በአንዳንድ ጥሩ ሰዎች እዚህ ደርሰዋል። እኔ አውቄዋለሁ። ሚኪ የሚገርም ነገር አውቄዋለሁ። እኔ comment ገብቼ አላይም። እኔ ያው ዩቲዩብ እንትን ስለሚል ብዙ ገንዘብ አይደል እንትን የሚለው አላይም፣ comment አላይም። ግን የሚደውሉ ሰዎች ግን ምን ይሉኛል፣ comment ኡም ላይ እንደዚህ እንደዚህ እያሉ እንትን ይነግሩኛል። ይሄንን ያሁኑን ታሪክ ይሄን አስተያየት ምን ይኑር አላቅም፣ ግን አውቄዋለሁ። ሚዲያ ላይ ስወጣ እርግጠኛ ሆኜ ይመጣሉ ብያለሁ። ለልጆቼ ነግሬያለሁ፣ ለእህቴ እርግጠኛ ታያላችሁ። ምክንያቱም እነሱ እኔ ምን እንዳረኳቸው አላቅም፣ የእኛን መለወጥ አይፈልጉም፣ በቃ አይፈልጉም። ፍራሽ ከቤቴ ሄደ ፍራሽ ራሱ የልጆቼ ፍራሽ በ1 ሜትር ከምናምን ከቤት ነው የሄደው። ገና በህይወት እያለ ወደ ሌላ እስር ቤት ሲዘዋወር ያን ፍራሽ ማን ነው መውሰድ ያለበት?
መች መጣሽ አንቺ ጠይቀሽ እኮ አታውቂም።
ማን ነው መውሰድ ያለበት? እቃ መተሽ ውሰጂ ብሎኝ በስልክ በውጪ እዛ ላሉ ዘመዶች ለሚመጡ ለሌሎች ደውላችሁ ንገሩልኝ ብሎ መተሽ እቃ ወደ ዝዋይ ሊሄድ ነው ብሎ እቃ መተሽ ውሰጂ ፍራሹን ምናምን ብሎኛል። ግን ፍራሽ አቶ ብሩክ ወስዶ ከእስር ቤት የኛ ፍራሽ ነው ብለው አልሰጥሽም አለ። አልሰጥም እንዴ! ከፍራሽ አቅም እንግዲህ ምንም አዎ፣ ሳቅ አንተ ሳቅ፣ ምንም ችግር የለም።
አይደለም፣ እንደሱ አይደለም ናኦሚ።
ሰው እንደ ስራው ይሰጠዋል እግዚአብሔር።
አሁን በሱ አይደለም። መልካም የወጡ ሀሳቦችን በተለይም ደግሞ ሚዛን ይደፋሉ የተባሉ መሰረታዊ ሀሳቦችን
አዎ አይ ልነግርህ ነው። ከፍራሽ አቅም የልጆቼን ፍራሽ እንኳን የፈለጉ ቦታ ይተኙ እንደማለት ነው።
አንዲ ግን እዚህ ጋር አንዲ ስለ ፍራሹ ልናገር። ፍራሹ ምን ሆነ መሰለ፣ እሱ ወደ ዝዋይ ሊጫን ነው ወንድማችን ማለት ነው። እና ወደዛ ሊሄድ ሲል እቃ ውሰዱ ይላል። እኔ ስራ ላይ ነኝ፣ እኔ አልቻልኩም እቃውንም መውሰድ። ብሩክ የሚባል አብሮት የሚሰራ ልጅ partner ኡ ግሮሰሪ ከፍቶ ነበር። እሱ ይሄዳል። እሱና እንደውም እሱ ይሁኑ አባቡ የሚባል ልጅ ብቻ ሌላውን እቃ ይዞ ሲሄድ ፍራሹ ከቀረ ቃሊቲ ነው የሚቀረው፣ እዛው ቀሪ ነው የሚሆነው። በቃ ማለት ማውጣትም አይቻልም አለ። ብሩክ ሄዶ አመጣው። ብሩክ የሚባለው ልጅ ማለት ነው። ሄዶ አመጣው። እዛ እነሱ ግሮሰሪ ጋር አደረገው። Finally ግሮሰሪው ለእኛ ቅርብ ነው፣ እኛ ቤት ገባ ማለት ነው ፍራሹ። ፍራሹ ከፈለገች አሁንም መውሰድ ትችላለች።
ግን ጠይቄያለሁ። ዋናው መጠየቄ ወጠየቄ ነው።
ሄደሽ ስለማትጠይቂው እንጂ እኮ ሄደሽ ስለማትጠይቂው እንጂ መውሰድ ትችይ ነበረ።
ፍራሽ ስጠኝ ብዬ ግን የልጆቼ ብዬ ሰጥቼ እንዴ አይደለም።
ስለማትሄጂ እኮ ነው።
ባትሄዱም እናንተ ብታመጡትም እንዴ እዚህ ላይ እኮ አሁን ሰው ማለት ምናልባት እነ ሚኪን የሚያዩትን ሰዎች ልናታልል እንችላለን።
ብትሄጂ ትወስጂ ነበረ።
አዎ ዋሽተን ልናታልል እንችላለን።
ስለማትሄጂ ነው አልኩ።
ግን እግዚአብሔርን ግን አናታልልም።
ስለማትሄጂ እንጂ ሄደሽ ቢሆን ትወስጂ ነበረ
ጠይቄያለሁ። ፍራሹን ስንቴ እናቴ ፊት አዎ እኔ ምን አልኩኝ?
እኮ። ከመጣ በኋላ ነው እሱ። ታዲያ ሄደሽ ነዋ ማምጣት።
ቆይ አሁን
አልሰጥም አለኝ። የምን ፍራሽ እንዴ? ጭራሽ እነሱ የኔ የሆነ ንብረት አብሬ እስካለው ድረስ የእሱ ንብረት ማለት የኔ ነው። አንድ ፍራሽ አይደለም አንድ አንሶላ እናንተ ጋር ከመጣ ለእኛ የሚያስፈልገን ከሆነ መመለስ አለባችሁ።
አሁንም ውሰጂው፣ እሱ ችግር የለውም።
ስንቴ ፍራሽ ብዬ ፍራሽ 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 ብዬ የምን ፍራሽ አለኝ፣ የምን ፍራሽ አለኝ እንዴ?
ፍራሹ አለ ቤት።
ናኦሚ አንዳንድ ጊዜ አሁን በመሰረታዊነት ተነሱ የሚባሉ ሀሳቦችን ከነ አቶ ብሩክም በኩል ወደ ዝግጅት ክፍላችን ተደውሎ በዚህ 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 መልኩ የተነሱት ሀሳቦች ትክክል አይደሉም፣ ቀርበን መነጋገር እንፈልጋለን በሚል ነው እዚህ የተገናኘ ነው። እንግዲህ እኛ የሚዲያ ተቋምም እንደመሆናችን መጠን ሁለቱንም አካላት ሀሳባቸውን እንዲገልጹ እንደማድረጋችን መጠን ከዛ ውጪ ምናልባት ከዚህ ፕሮግራም ሰዎች ሊማሩ ይችላሉ ብዬ የማስበው ወይንም ሰዎችን መልእክት ጥሎ ሊያልፍ ይችላል ብዬ የማስበው አሁን በአንቺና በአቶ አካሉ መካከል የተፈጠሩ የአብራክ ክፋዮች አሉ፣ የማይካዱ ናቸው። እነዚህ የአብራክ ክፋዮች ደግሞ በአቶ አካሉ በኩል ያሉ ዘመዶቻቸው እነ አቶ ብሩክና ሌሎች ወንድሞች፣ እናቶች፣ አጎት፣ አያት ተብለው የተቀመጡ ቤተሰቦች ናቸው። አሁን አናቅም። አቶ አካሉም እኮ እንደዚህ ይሆናሉ ብሎ አልገመተም። እንደዚህ በአንድ ቀን የሆስፒታል አዳር እንደሚሞት ቢያስበው ኖሮ ለደቂቃ የሀገር የመንግስት ንብረት፣ የኢትዮጵያ ንግድ ባንክ የመንግስት ነው። የመንግስት ቦታ ከሆነ፣ የሀገር ንብረት ከሆነው ቤት ውስጥ ያንን ገንዘብ ለራሱ ጥቅም ባላዋለው ነበር። አሁን ሁላችንም ከዚህ ተነስተን ከዚህ ቢሮ ወጥተን የቱ ጋር ነው የምንወድቀው የሚለውን ጉዳይ አናውቅም። አንቺ ነገ ጠዋት ላይ ምን ትሁኚ ምን ትሁኚ አይታወቅም። ገንዘብ ስላለ ብቻ ልጆች አያድጉ። ንብረት ስላለ ልጆች አያድጉ። ቪላ ደርድረው፣ ፎቅ ቤት ገንብተው፣ ህንፃ ሰርተው ቤተሰብ ሲያልፍ ልጆች ማደግ ሲሳናቸው አይተናል። አንቺ ነገ ጠዋት ምን ትሆኚ አይታወቅም።
ልክ እሱማ ልክ ነው። ሰው ነኝ።
እህትሽን አግኝቻታለሁ፣ ህመምተኛ ናት። እናትሽ መቄዶንያ ናቸው።
አዎ።
እነዚህ ልጆች ከግራና ከቀኝ የሆነ ቤተሰብ ያስፈልጋቸዋል። ለዛ ደግሞ ቢያንስ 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 የአቶ ብሩክ ቤተሰብና እናንተ መካከል ሰላማዊ የሆነ ግንኙነት መፈጠር አለበት። ይሄ ግዴታ ነው። አለበለዚያ ነገ አንቺ ባትኖሪ ከእነዚህ ልጆች ጋር ሜዳ ከመውደቅ አይድኑም። ገንዘብ ስላለ ነፍስ ያወቁ ልጆች አይደሉም። ትልቅ ናቸው። እድሜያቸው 10 ቤቶች ውስጥ ገብቷል። አዎ፣ ግን 10 ቤት ያለ ልጅ ራሱን እንዴት አድርጎ manage አድርጎ ነገ ጠዋት ወደ ሌላ ደረጃ ይሻገራል? ከባድ ነው። ሁላችንም ይሄ ከባድ ስለሆነ ቢያንስ ቢያንስ ወይ እንደው ከዩኒቨርሲቲ ምሩቅ የሆኑ ወይ ትምህርታቸውን የጨረሱ፣ ስራ ላይ ያሉ፣ 20 30 ቤት ውስጥ የገቡ ልጆች ቢሆኑ ራሳቸውን ይችላሉ። ምንም አይሆኑም። ማስተዋልን፣ ማገናዘብን፣ ነገሮችን እንዴት አድርገን መሄድ እንችላለን የሚሉ ጉዳዮችን መሄድ ይችላሉ። አሁን ግን በዚህ እድሜያቸው አይሆንም። ሰማይና ምድር ነው የሚደበላለቅባቸው። ነግረሽኛል እኮ አባታቸው በህይወት ሲያልፍ በጣም ብዙ stress ውስጥ ገብቷል፣ አንቺንም ጨምሮ። ስለዚህ በተቻለ መጠን ያለፈው አለፈ፣
ለዚህ እኮ ነው አንድ ልክ ነው።
ያለፈው አለፈ። እና አቶ ብሩክ ቤተሰብ ጋርም የጠፋው ጥፋት ጠፍቷል፣ አንቺም ጋርም የጠፋው ጥፋት ጠፍቷል። አለቀ ያ ጥፋት። ዛሬ ይሄን ቀረጻ ስናካሄድ ጳጉሜ 3 ነው።
እሱማ
ከ2 ቀን በኋላ አዲስ ዓመት ነው። ምናልባት ተስማምታችሁ ለምን አትጨርሱትም ዓመቱ? ለልጆቼ ሲባል ብለሻል አይደል? አሁንም አንቺ ለልጆችሽ ነው የምትኖሪው ከዚህ በኋላ።
አንድ ይኸውልህ ልክ ነው እሱ።
የእግዚአብሔር ሰላምታ በቂ ነው። አትጠያይቁ፣ አትሂዱ ቤት። ልጆቹም የሚያዩት ነገር መጥፎ ነው ካልሽ ቤት አይሂዱ። ተደዋውለው የእግዚአብሔር ሰላምታ፣ አጎታችሁ ደወለ፣ አዋሩ፣ ደህና ነሽ ወይ፣ እንዴት ናችሁ፣ እንዴት ነው አመት በዓልስም ሲደርስ ሀዘንም ነገ ጠዋት እንደው አይበለውና ከእነ አቶ ብሩክ ቤተሰብ አንድ ሰው በህይወት ቢያልፍ ለቅሶ አትሄጂም?
ይችላሉ ይችላሉ እንደሱ። እሱማ ግድ ነው መቼ ሰው የማታውቀው ሰው ጋርም ይኬዳል።
ታዲያ ሲሞት ለምንድን ነው የምንደራረሰው? የቆመውን ሰውዬ ሳትጠይቂው አፈር ከበላው በኋላ ምን ይሰራል? ነገ ጠዋት አቶ ብሩክ ምናልባት እሷ ብታርፍ ወይ ልጆች የሆነ ነገር ቢሆኑ አይኬድም?
ግድ ግድ።
ምን ይመስላችኋል? ይሄ ሀሳብ?
እኔ የምለው እኔ ለሰው ልጅ ሰላም ጥሩ ነው አውቃለሁኝ። ግን ለዚህ ነው ሰው ነገ ዞሮ ዞሮ ሊገናኝ ይችላል፣ ግን መጥፎ ቃላቶች፣ መጥፎ ንግግሮች አሁን ለዚህ ነው አፍ ምላስን ሰብስብ። አንድ ሰው ምላሱን መግታት ያለበት ለመስማት መፍጠን እንጂ ለመናገር መዘግየት ያለብን ለዚህ ነው። በእነሱም በኩል አለ የተነጋገርነው፣ በእኔም በኩል አለ። አሁን እንቅረብ ራሱ ብንል ያ ነገር አሁን እንዴት ራሱ ያቀራርባል?
ይቅርታ ማለት እኮ ያንን ነገር መሻር ነው።
እነሱ ልክ ነው፣ አጎቶቻቸው ናቸው፣ አያቶቻቸው ናቸው።
ናኦሚ፣ ይቅርታ ማለት ግን እኮ አሁን ተናግረዋል፣ እኔም ተናግሬያቸዋለሁ፣ እነሱም ተናግረዋል የሚለውን ጉዳይ ከአይምሮ አውጥቶ መሻር ነው አይደለም?
ልጆቼ እኔ ዘመድ እንዲያጡ አልፈልግም። አዎ እነሱ ጋር ብሄድ እኔ አሁን ነገ ተነስቼ እነሱ ጋር ብሄድ በጥሩ ነገር ይቀበሉኛል። እሺ ሚኪ ይሄን ነው
ለምን እነሱ እነሱ አይቀበሉሽ።
አንቺ ነይና የሚቀበልሽ ሰው ካጣሽ እኔን ጠይቂ።
በቃ አንቺ ከአንቺ አውጪ።
ልክ ነው። እሱ
አቶ ብሩክ ምናልባት ቤተሰቡን ወክለ ነው የቤቱም ትልቅ ነህ አንተ የሚል ነገር ሰምቻለሁ። ስለዚህ ሄደ እናትህንም ወንድሞችንም ማሳመኑ ላይ ብዙ አይከብድም ብዬ አስባለሁ።
ኧረ ችግር የለውም።
እንደ ቤተሰቡን እንደወከልክ መጠን እነሱም አንቺ ያልሻቸውን፣ አንቺ የተናገርሻቸውን፣ አንቺ ያስከፋሻቸውን ነገሮች ይሻሩ። አንቺም እነሱ አስከፍተውኛል፣ ተናግረውኛል፣ በድለውኛል የሚባል ነገር ይሻርና
ልክ ነው። አዎ ልክ ነው።
እርቅን አውርደን ለልጆቹም ሰላም የሆነ ነገር ቢሆኑ እገሌ ያለልን፣ አጎታችን አለልን፣ አያታችን አሉልን፣ ቤተሰብ አለ።
ይቻላል። እኔ ደውል
ለአንቺም ሸክም ያቀልልሻል እኮ።
አሁን ግንዱ እኮ የለም። ግንዱ በሌለበት ሁኔታ ላይ ቅርንጫፍ ለማሳደግ መሞከር አየር ላይ ቅርንጫፉ አይበቅልም። አንቺ ከእነሱ ጋር እንደዚህ ነሽ፣ እነሱ ከአንቺ ይርቀዋል፣ ልጆቹን አረቀብናለች ይላሉ። እነሱም ልጆቹን መጠየቅ እኮ ይፈልጉ ይሆናል፣ የወንድማቸው ልጆች ናቸው። ግን ከአንቺ ጋር ሰላም ስላልሆኑ መጠየቁን ፈርተው ነው ቁጭ ያሉት። አንቺም ልጆችሽ አጎታቸውን እንዲጠይቁ ትፈልጊያለሽ። ግን አንቺና እነሱ ሰላም ባልሆናችሁበት ደረጃ ልጆቹ አያታቸውንም አጎታቸውንም ሊጠይቁ፣ ሊነጋገሩ፣ ሊያወሩ አይችሉም።
ልክ ነው እሱ።
መሰረቱ ተበላሽቷል።
አዎ መሰረቱ ተናግቷል።
ስለዚህ ዛሬ መሰረቱን እንገንባና ነገ ጠዋት መደወላችሁ አይቀርም። ከ2 ቀን በኋላ አዲስ ዓመት ነው እንኳን አደረሰ ይላሉ። ልጆች አይደሉ? አጎቶቻቸውን እንኳን አደረሳችሁ፣ አያቶቻቸውን እንኳን አደረሳችሁ።
ይችላሉ ዘመዶቻቸውን ያው እኔ ያው ስትኖር ማለፍ አይቀርም።
እናትየውም እናትሽ ናቸው። ምንም ይሁን ምንም በትዳር ተቋም ነው።
ልክ ነው።
ተቋም ነው የሚባልበት ምክንያት ደግሞ ከግራም ከቀኝም ያለ ቤተሰብ አብሮ ነው የሚገባው። ሁለቱ ወገኖች ብቻ አይደሉም የሚገቡት። ከግራም ከቀኝም ያለ ቤተሰብ አብሮ ነው ትዳር ውስጥ የሚገባው። ሁለቱም ቤተሰብ ማመጣጠኑ ግድ ነው።
አሁን ብዙ ሰው ልክ ነው እሱማ። አዎ ብዙ ሰው አሁን ብዙ ሰው ልጆች ይሁን ምንም ችግር የለም፣ ሰው ከእግዚአብሔር ያገኘዋል። ይጠይቋቸው በስልክም ሩትን ንገራት። እኔ ካሁን በኋላ አትደውይ ብዬ አልልም።
አንቺ ይቅርታ ተባባይ፣ አንቺ ይቅርታ ተባባይ መጀመሪያ።
ግን እኔ አሁን ከነሱ ጋር ውስጣችን ቁርሾ ስላለ እንዴት አሁን እኔ ተነስቼ እንዴት ናችሁ ብዬ ብደውል ያ ነገር ይመጣባችሁ ይሆናል። እነሱም ደግሞ ቢደውሉልኝ ያ ነገር ከውስጣችን ነው መንቀል ያለብን ነገር አይደል?
እኮ እሱን ዛሬ ንቀሉ።
አዎ እሱ ነው።
እሱን እኮ ይኸውልሽ ኑሐሚን፣
ውስጣችሁ ያለውን ቁርሾ ዛሬ ንቀሉና
እኔ እነሱ
እሱን
ወደ አዲሱ ዓመት
ምንም
እኔና
እንገባለን።
አይደለም።
አንቺ አሁን እዚህ ተገናኘን አይደል?
አዎ
እኔና አንቺ እዚህ መጀመሪያ ይቅርታ እንባባላለን። ከዚያ በኋላ ነው ወደ ቤተሰቡ ደግሞ የምንሄደው ያልመጡት ሰዎች ጋር ማለት ነው። እኔና አንቺ ይቅርታ ከተባባለን ከፈለግሽ እኛ መተን ካልፈለግሽ አንቺ መተሽ እነሱን ደግሞ እኔ ላገናኝሽ እችላለሁ። ፊታችን አዲስ ዓመት ነው። እንደገናም ሁላችን ሞት ተሸክመን ነው የምንዞረው። በእድሜ አይሞትም። አካሉ የኔ ታናሽ ነው፣ 5 ዓመት የምበልጠው ሞቷል። እነዚህ ልጆች ጥሎ ማለት ነው። እኔ እስካሁንም ሞላንም ልኬብሽ ነበር፣ ልጆቹን እንጠይቅ፣ ልጆቹን እንጠይቅ፣ ልጆቹን እንጠይቅ ብዬ ማለት ነው። አሁን ይህን ስልሽ ደግሞ ሌላ ነገር ውስጥ ወደኋላ እንዳትገቢ።
አይ እኔ አልልም አልልም፣ እኔ አልናገርም።
አሁን እኔ እርቁ እንዲመጣ ነው የምፈልገው። Specially እነዚህ ልጆች ማግኘት እፈልጋለሁ። ሰው አላቸው እንኳን ሊባል ያስፈልጋል። መጥቶ እንኳን የሚጠይቃቸው ምናምን ከዛችም ከእናንተ አካባቢ ከዛች area ወጥተው ራሱ የሚሄዱበት ቦታ ያስፈልጋል። እኛ ቤት ቢመጡ አሁን አንቺ የምትይው ነገር ለምሳሌ ጠላው ምናምን መሸጡ ራሱ ቀርቷል። የለም እሷ ደክማለች። እሱንም ከጠላሹ ማለት ነው መነኩሴ ይሆናለች።
መነኩሴ ሆነዋል አልከኝ በስልክ ስናወራ።
አዎ እና የለም እሱ ነገር ምቁብ ራሱ እኛ ተይ ብለን አካሉ በሕይወት እያለ ነው የትቶ የድሮ ነገር ነው እያወራሽ ያለሽ ያው ስለማንገናኝ ማለት ነው። እሱም የለም whatever እሱም ቢኖር በደጅ መነጋገር እንችላለን። ደጅ ሻይ ቡና ጠጥተን ምናምን እኛ አድርሰናቸው መልሰን ሌሎች ሌሎችም even ትምህርት እንኳን እንዲያጠኑ መጥተው አድረው ብናስጠናቸው ምናምን ሁላ አንድ ነገር ነው። እኔ በራሴ እኔ አሁኑኑ ይቅርታ በለኝ ካልሽ ራሱ እኔ ተነስቼ ታላቅሽ ነኝ ግን እልሻለሁ፣ እኔ እልሻለሁ ችግር የለብኝም።
ለምን? አይ ለምን እኔ ችግር የለም።
እና እኔ በራሴ ማለት ነው ይቅርታ እልሻለሁ።
እሺ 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 ይቅር ብያለሁ።
እና እነሱን እናገኛቸው። ዋናው ነገር የእነሱ
እሺ እኔም ሰው ነኝ።
እንትኑ ማየት ያለብን
ይቅርታ ሰው ሲል እምቢ አይባልም አይባልም።
አይባልም እንጂ ነውርም ነው።
እኔም ይቅር ብያለሁ። አንተም ታውቀዋለህ እኮ ያው ሁሉም ነገር ግንፍል ግንፍል ሆነ እንጂ ውስጤንም ታውቀዋለህ፣ አንተ ታውቀዋለህ። እና እኔ ይቅር ብያለሁ፣ ሁሉንም ይቅር ብያለሁ፣
እና ስለዚህ አሁን ከዚህ በኋላ እነሱን የምናገኝበት means ይፈጠር።
ይቅር ብያለሁ። እኔ ልጆቹን
ከሌሎቹ ጋር እኔ ከፈለግሽ ሌላም ቦታ አምጥቻቸው እንድትታረቁ አደርጋለሁ።
ምንም ችግር የለም።
በእርግጠኝነት የእናንተ እናት እናታችን ናቸው። በስልክ እያወራኝ ነበር፣ መነኩሴ ናቸው ብለውኛል። በእርግጠኝነት እናታችንም ጋር ፍላጎቱ ይኖራል ብዬ አስባለሁ።
ወይ እሷ ሁሌ ልጆቹን ትፈልጋለች።
እኛ እንደ ዮሃ ሚዲያ አገናኝተን እናንተን ቤተሰቡን አገናኝተን ማዘርጋ ሄደን ቡራኪያቸውንም ተቀብለን መምጣት እንችላለን። ይሄንን እኔ ኃላፊነት መውሰድ እችላለሁኝ። ማዘርጋ ሄደን እናታችን ጋር ሄደን ቡራኪያቸውን ተቀብለን ልጆቹንም ቱ ብለው ተፍተው መርቀው ያሳድጋችሁ ብለው ከሌሎች ወንድሞች ጋርም እርቅ ተፈጽመው ቤተሰቡ በአዲስ ዓመት አዲስ ግንኙነት ጀምሮ ይህንንም እኛ ነገ ጠዋት የሚያስደስት ይሄ ምናልባት ይሄ ነው ትምህርትም የሚሆነው ከዚህ ፕሮግራም በኋላ ትምህርትም የሚሆነው ይሄ ሆኗል ያልሆነም እንዲህ ተብሎ ነበር እንዲያ ተብሎ ነበር የሚሉት ጉዳዮች ይቀሩና ሰላም መፈጠሩ ነው ጉዳዮቹ እንዲወጡ አቶ ብሩክ ጥያቄዎቹን እንዲሰነዝር ያረኳቸው ነገሮች የመጀመሪያው ጉዳይ ይቅርታ ለመባባል የእርቅን መንፈስ ውስጥ ለማስገባት የመጀመሪያው ጉዳይ ውስጥ የታመቀን ጩኸት ማስወጣት ነው። ውስጥ የታመቀው ጩኸት እያለ ይቅር መባባል ከባድ ነው። ስለዚህ የታመቀው ጩኸት በሱም በአንቺም በኩል እንዲወጣ ነው ያደረግነው።
እውነት ነው። እሱን ነው አሁን የምልህ። ቂም ምናልባት ካለ
መጀመሪያ ሁለታችሁም ሀሳባችሁን አውጥታችኋል፣ ዘርግፋችሁ ተናግራችሁታል። አለቀ። እዚህ ጋር ያበቃል። ሁለታችሁ እዚህ ይቅር ተባብላችኋል። ከአቶ ብሩክ ጋር የምንደዋወላለን፣ ከአንቺ ጋር የምንደዋወላለን። ነገ ሁላችንም ተያይዘን እናታችን ቤት ሄደን አመት በዓል እናከብራለን።
እሺ
ከዚህ ከቤተሰቦቻችን የሚወጡ ህፃናቶች ታዳጊዎች ናቸው እኮ ዛሬ በሀገር ደረጃ ለሚፈጠር ምስቅልቅሎሽ ይቅር መባባል አቅቶን እንደዚህ የምንሆነው። ዛሬ ከፊት ለፊት ልጆች አሉ። ቤት ስትገቢ ሌላ ልጅ አለች፣ ታርቀን መጣን
እሺ
የሚል ጉዳይ አስተማር ናቸው ለልጆቹ።
እሺ
ከግጭታችሁ የሚወርሱት ነገር ቂምና ጥላቻ።
እሺ ይደዋወሉና እንግዲህ ተደዋውለው ችግር የለም።
ከአንቺ ግጭት የሚወርሱት ነገር እሱ ነው። እነዚህ ልጆች ሴት ልጆች ናቸው። ነገ ጠዋት ያድጋሉ። ነገ ጠዋት ትምህርታቸውን ይጨርሳሉ። እነሱም ለአቅመ ሔዋን ደርሰው ጋብቻ ይመሰርታሉ። መጥፎ ጠባሳ ውስጥ እንዳሉ ስለ ጋብቻ የሚባለው ጽንሰ ሀሳብ መጥፎ ጠባሳ ውስጥ እንዳሉ እዛ ጋር ከደረሱ የእነሱም ህይወት ነገ ጠዋት እንደዚሁ ነው የሚሆነው።
እሷ በልጅነቷም ታውቀዋለች ጠባሳነቱ።
ያንን ነው የምንሽረው። ያንን በይቅርታ መሻር ስንችል ልጆቹ አይምሮ ላይ ማጽዳት እንችላለን።
አዎ
በልጅነቷ የተቀረጸው ነገር እስከ ዛሬ አብሮ የመጣው ይሄ ነገር ስላልተፈጸመ እርቅ ስለሌለ እስከ ዛሬ የሚሰማው ጉዳይ ግጭት ነው። እነሱ ጥሩ አይደሉም፣ አንቺ ጥሩ ነሽ፣ እነሱ ጥሩ ናቸው፣ አንቺ ጥሩ አይደለሽም፣ እንደዚህ የሚባሉ ጉዳዮችን ነው የሚሰሙት።
እሺ
በዛ ውስጥ አድገው ታዲያ ምን ሊያውቁ ይችላሉ? እስቲ ከዚህኛው እድሜያቸው በኋላ ደግሞ በዚህኛው ውስጥ እናሳድጋቸው። የትኛው ሚዛን እንደሚደፋ ከዛ በኋላ አንቺ ራሱ ውጤቱንም ታይዋለሽ።
እሺ ትንሽ በስልክ ይደዋወሉና ከአንተ ጋር አንድ ቀን እንሄዳለን።
መልካም አቶ ብሩክ በጣም እናመሰግናለን። ናኦሚንም በጣም እናመሰግናለን። እግዚአብሔር ይስጥልን፣ አክብራችሁኛል።
አንተንም እናመሰግናለን ሚኪ።
ክብረት ይስጥልን ስላከበራችሁን።
አብሮ ይስጥልን።
አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን እንግዲህ ይህንን ይመስል ነበረ። አቶ ብሩክ የአቶ አካሉ ወንድም ናቸው። ቤተሰቦቹን ወክለው እዚህ ተገኝተዋል። ናኦሚ ቀደም ሲል ከዚህ በፊት በእኛ ፕሮግራም ላይ የቀረበች ሰው ነበረች። በእናንተ ድጋፍ ጥረት ብዙ ነገሮችን አሳክተናል። ከገንዘብ በተጨማሪ ከቁሳቁስ ድጋፍ በተጨማሪ ግን የመንፈስ እረፍት የሚገኝባቸው ድጋፎች ደግሞ ያስፈልጋሉ በሚል ይሄን ፕሮግራም አዘጋጅተናል። እናም ባለፈው ቪዲዮ ላይ ነግራን ነበር ናኦሚ የመንፈስ ጭንቀት እንዳለባት። አንዱ የመንፈስ ጭንቀት እንደዚህ አይነት የታመቁ ጠቦች፣ ጥላቻዎች አይምሯችን ውስጥ መጠራቀም ሲጀምሩ የሚፈጥሩብን በሽታ ነው አንዱ መገለጫው። እናም ይሄ በሽታ በእንደዚህ አይነት እርቅ በሚሆን ሰዓት፣ ሰላም በሚሆን ሰዓት፣ ከውስጣችን ነገሮችን ማስወጣት በቻለን ሰዓት ምናልባት የበሽታውን ግማሽ መንገድ መዳኛ ሊሆን ይችላል ይሄ መንገድ። እና ከዚህ አንጻር ናኦሚ በእርግጠኝነት የተወሰነ የመንፈስ ጭንቀትሽ ከዚህ በኋላ በተወሰነ መልኩ ይቀልሻል ብዬ አስባለሁኝ። እንገናኛለን ከዚህ በኋላ ውጤቱ ምን እንደሚመስል አንቺ ላይ እናየዋለን ምናልባትም። እናም እንግዲህ እንዲህ አይነት ሰላም አውርደናል። በቀጣይ ደግሞ ከአቶ ብሩክ ቤተሰብ ጋር እናታችን አሉ፣ የእነሱ እናት ናቸው፣ ሌሎች ወንድሞቻችን አሉ። እነሱ ባሉበት ደግሞ የቤተሰቡን እርቅ አውርደን ልጆቹ ከአጎቶቻቸው ልጆች፣ ከአጎቶቻቸው ቤተሰቦች፣ ከአያቶቻቸው ጋር ተገናኝተው ሲደሰቱ ማየት ያስፈልጋልና ያንንም በቀጣይነት እንዲሁ ፈጣሪ ከፈቀደልን ወደ እናንተ የምናደርስ ነው የሚሆነው። በጣም ስለተከታተላችሁን እግዜር ይስጥልን። እንደው ፕሮግራሜን ከመቋጨቴ በፊት ግን መግቢያ ላይ ጨረፍ አድርጊያት አልፌያለሁ። ምናልባት ከድጋፉ ጋር በተያያዘ የምስጋናም ፕሮግራምም ስለሆነ በዛው የደገፉንን የረዱንን አለን ከጎን ያሉትን አካላትም ማመስገን ስለሚያስፈልግ እስቲ ከእሱ ጋር በተያያዘ ትንሽ ነገር ከአንቺ ሀሳብ ልውሰድ።
በጣም ነው የማመሰግነው። መጀመሪያ እዚህ ሚዲያ ላይ አንተ ስላወጣኝ ሚክዬ በጣም አመሰግናለሁ። እግዚአብሔር ይስጥ። ቀጥሎ ግን እንዳለ የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ነው እየደወሉልኝ ያሉት፣ አብረውኝ እያለቀሱ በጣም በጣም ያላሰብኩትና ያልጠበቅኩት ድጋፍ እያገኘን ነው በጣም እና እግዚአብሔር ይስጣችሁ።
ለድሃ ያረገ ለእግዚአብሔር ያበደረ ነው። በጣም እግዚአብሔር ጨምሮ ጨማምሮ ይስጣችሁ። ወደፊትም ቃል ይገቡልናሉ ልጆቹን ለማስተማር ቀጣይ ድጋፍ ለማድረግ የምንቋቋምበትን ነገር ለማዘጋጀት ቃል ይገቡልናሉ። በጣም ካሰብኩት ከጠበቅነው በላይ ነውና እግዚአብሔር ይስጣችሁ። በቃ ሌላ ምንም ማለት አልችልም። እግዚአብሔር እድሜና እነ ሩትዬም መሳቅ ጀምረዋል። እህቴም እናትሽንም ከመቄዶንያ አውጥተሽ በሚቀጥለው ቀረጻ ከእናትሽ ጋር ሆናችሁ እናያችሁ ያሉ ብዙ ኢትዮጵያኖች አሉ።
ከቤት ጋር በተያያዘ ቤት ለመከራየት እየታሰበ ነው ብለሽኛል።
አዎ፣ ውጭም እያሉኝ ያሉኝ አሉ። እሱንም እየተመቻቸ ነው። በአጠቃላይ እናታችንንም እንድናወጣ ከመቄዶንያ እና በቀጣይ ሚኪ እንደሚያቀርባችሁ እንጠብቃለን ብለዋል። ያው እናታችንንም እናወጣለን ብለን ደስ ብሎናል ማለት ነው።
ከዛ ውጭ አንቺ ወጣት ነሽ፣ ጠንካራ ነሽ፣ ቤት ውስጥ መቀመጥ የለብሽም። የገንዘብ ድጋፎች እንዳሉ ነግረሽኛል እና በቀጣይ ምን ታስበዋል ከስራ ጋር በተያያዘ?
አዎ፣ ለመስራት ቦታም እየጠያየቅን ነው። ትንሽ ምግብ ቤትም ይሁን ኮስሞቲክስ ቤትም ያሉኝ አሉ እና ተቋቁማችሁ ማየት ነው የምንፈልገው ያሉኝ አሉ እና ፈልጊም ያሉኝ አሉ። በየቦታው በምታውቂያቸው ሰዎች ሱቆች ፈልጊ እና ሙሉውን እየተጋገዝን እናቋቁማችኋለን ብለውኛል እና እነሱን ሁሉ በጣም ነው የማመሰግነው። ስልካችን 24 ሰዓት ነው የሚደውሉልን፣ 24 ሰዓት ነው። በጣም ነው የምናመሰግነው። በጣም እግዚአብሔር እውነት ክሶናል፣ እንባችንን ቆጥሮልናል።
ክቡራትና ክቡራን ተመልካቾቻችን የዮሃ ሚዲያችን እንደዚህ የሆነ ሰውኛ ተግባሮችን በማከናወን ወደ እናንተ ደርሷል። የዛሬው ፕሮግራማችን ይሄን ይመስል ነበር። እንግዶቼ ሆነዋል፣ አክብረውኛል፣ ሰላም አውርደዋል። አቶ ብሩክንና ናኦሚን እጅግ አድርጌ አመሰግናቸዋለሁ። ክብረት ይስጥልን ለማለት እንወዳለን። ከናኦሚ ጋር በተያያዘ የድጋፍ እጆቻችሁን ለቸራችሁ እንካችሁ ብላችሁ አንድም ሁለትም ላዋጣችሁ ተመልካቾቻችን ክብረት ይስጥልን ለማለት እንወዳለን። በወጣ ይተካ ፈጣሪ ከመልካሙ ቦታ ሁሉ አያጉላችሁ እንላለን። በእናንተ በተመልካቾቻችን የበርካቶች ሕይወትን ለውጠናል። ከዚህም በኋላ እንቀጥላለን። መጪው ዓመት ብዙ ብዙ ስኬቶችን የምናደርግበት ነው የሚሆነው። ከዚህ ጋር በተያያዘ ብዙ ጉዳዮችን የምንፈትሽ ነው የሚሆነው። እንዲህ ያሉ የይቅርታ ፕሮግራሞች በመጪው ዓመት ተጠናክረው ይቀጥላሉ። ይቅርታ አዲስ የዮሃ ሚዲያ ላይ የሚዘጋጅ ፕሮግራማችን ነው። ይቅርታ ይሰኛል። በዚህ ዝግጅት ላይ ለመሳተፍ ከፈለጋችሁ እንደዚህ ውስጣችሁን አውጥታችሁ ይቅር ለእግዚአብሔር ተባብላችሁ ዘመናችሁ እንዲባረክ ከፈለጋችሁ የስልክ ቁጥራችን ነው screen ላይ ያለ፣ ደውሉልን። ከውጭ ሀገር ያላችሁ በዋትሳፕ፣ ቴሌግራም እንዲሁም ቫይበር ላይ ታገኙናላችሁ። ከዝግጅትና ከፕሮግራም ክፍል ኃላፊዎች ጋር ተገናኙ፣ መልሰን ወደ እናንተ እናመጣለን። ከእኛ ጋር ቆይታችሁ ስለተከታተላችሁን እናመሰግናለን። ከካሜራ በስተጀርባ የካሜራ ባለሙያችን ሙሌ አብሮን ነበረ። መላው የስቱዲዮ ባልደረቦቻችን አሉ። እጅግ አድርገን እናመሰግናለን። ከፕሮግራሙ ጋር ሚልኪያስ ጌታቸው ቆይታ አደረግኩኝ። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን። ስለ እውነት ስለ ሀቅ ብለን ለነፍሳችን እንታረቅ እንላለን። ሰላማችሁ ይብዛ በያላችሁበት። እንኳን ለአዲሱ ዓመት በሰላም አደረሳችሁ። 2013ን አሮጌ ብለን 2014ን አዲስ ብለን ልንቀበል ሽር ጉድ እያልን ነው። ዘመናችሁ እንዴት አለፈ? አዲሱን ዘመን እንዴት ልትቀበሉ ታሰባችሁ? የዮሃ ሚዲያ አዲሱን ዘመን በይቅርታ ተሻገሩ ሲል አዲስ ፕሮግራም ይዞላችሁ መጥቷል። በፍቅር አጋሮቻችሁ የተከዳችሁ፣ በስራ ባልደረቦቻችሁ የተበደላችሁ፣ በወዳጅ ዘመድ በቤተሰብ የተከፋችሁ፣ ነገር ግን ቂማችሁን ለመሻር ከሆዳችሁ ለማውጣት የፈለጋችሁ፣ ይቅር ለማለት የታደላችሁ በዚህ ፕሮግራም ላይ በመመዝገብ ይቅርታን ትቸሩ ዘንድ ትጠየቃላችሁ። ወዳጆቻችሁን ያስቀየማችሁ፣ የፍቅር አጋሮቻችሁን የበደላችሁ፣ ቤተሰብ ጓደኞቻችሁን ያስከፋችሁም በደላችሁ እረፍት ከነሳችሁ የአእምሮ ሰላም ወደምታገኙበት ወደ ይቅርታ ፕሮግራም ትመጡ ዘንድ ተጋብዛችኋል። Screen ኑ ላይ የዮሃ ሚዲያ የስልክ ቁጥር አለ። በመደወል ከፕሮግራም ክፍል ሰዎች ጋር በመገናኘት እዚህ ፕሮግራም ላይ ተሳታፊ ይሁኑ። ይቅርታ አዲስ ፕሮግራም በዮሃ ሚዲያ በአዲሱ ዓመት ይጠብቁን።